ጎጎት የጉራጌ ብሔረሰብ ታሪክ፣ ባህልና ቋንቋ። ባህላዊ አስተዳደር። ማንኛውም የህብረተሰብ ክፍል ማንነቱ እንዳይረሳና በሌሎች ተውጦ እንዳይቀር የእሱነቱ መገለጫ የሆኑት ታሪኩን፣ ባህሉንና ቋንቋውን ጠብቆ በማቆየት ከዘመን ወደ ዘመን የሚሸጋገረው ትውልድ እንዲጠቀምበት ማድረግ ይጠበቅበታል። ይህን ማድረግ የሚቻለው ህብረተሰቡ ባህሉንና ቋንቋውን የመጠቀም ጽኑ ፍላጎት ሲኖረው መሆኑ ቢታወቅም፣ በራሱ ባህልና ቋንቋ የመገልገል ማኅበራዊ ግዴታዎች ሲፈጠሩም ጭምር በመሆኑ ይታወቃል። ህብረተሰብ ራሱን የሚያስተዳድርበት ባህላዊ ሥርዓቶችና ደንቦች ቀርጾ በእነዚህ በቀረጻቸው መተዳደሪያ ደንቦች መመራትና መገልገል ሲጀምር በባህሉና በቋንቋው መጠቀም መቻሉን ያመለክታል። ይህ ደግሞ ህብረተሰቡ እየተጠቀመባቸው ያሉት ባህሉንና ቋንቋውን የመጠበቅ ማኅበራዊ ግዴታውን ያመለክታል። ዛሬ በተለያዩ ክፍለ ዓለማት የማንነታቸው ህልውና ሳይደፈርስና ሳይገረሰስ የሚገኙት የህብረተሰብ ክፍሎች ታሪካቸው፣ ባህላቸውና ቋንቋቸውን ጠብቀው የቆዩት ሕዝባቸው አምኖ የተቀበላቸውን ባህላዊ እሴቶች በተገቢ መልካቸው እየተጠቀሙበት ከትውልድ ወደ ትውልድ የማስተላለፍ ማኅበራዊ ግዴታቸውን ለመወጣት በመቻላቸው መሆኑ የሥነ ሕዝብ ጥናቶች ያስረዳሉ። በተለያዩ የህብረተሰብ ክፍሎች እንደታየው አንድ ሕዝብ ማንነቱን ጠብቆ ለተተኪው ትውልድ ከሚያስተላልፍባቸው ማኅበራዊ ግዴታዎች አንዱና ዋነኛው ባህላዊ የመተዳደሪያ ደንብ ነው። በባህሉ ውስጥ ለሚከናወኑት ማናቸውም ጉዳዮች ደንብና ሥርዓት ቀርጾላቸው እያንዳንዱ አባል በተቀረጸው ባህላዊ ደንብና ሥርዓት ለመመራት ከቻለ የሕዝቡ ባህል በቀላሉ ከትውልድ ወደ ትውልድ ሊሸጋገር ይችላል። በበርካታ የዓለም ሕዝቦች ዘንድ እንደ ማኅበረሰቡ ተጨባጭ ሁኔታ ተቀርጸው በማገልገል ላይ የቆዩና ከትውልድ ወደ ትውልድ ተላልፈው እስካለንበት ዘመን ድረስ የዘለቁ ባህላዊ የመተዳደሪያ ደንቦች ይገኛሉ። እነዚህ ባህላዊ ደንቦች በአንዳንድ የአፍሪካ፣ የእስያና የላቲን አሜሪካ አገሮች ከረጅም ዘመናት በፊት ሲሰራባቸው ቆይተው በቅኝ ግዛት ወቅት በባዕዳን ባህል በመወረራቸው ምክንያት ለመዳከምና ለመጫጫት በቅተው ነበር። ሆኖም ከነጻነት በኋላ ቅኝ ተገዢዎች የራሳቸው ሉዓላዊ መንግሥት ከመሠረቱና ፖለቲካዊ ሥርዓት ካዋቀሩ በኋላ ሕዝባቸው ሲተዳደርባቸው የነበሩት ባህላዊ ደንቦች አንሰራርተው ሊጠቀሙባቸው ችለዋል። ለዚህም እስከ ዛሬ ድረስ ዘልቀው እየተጠቀሙባቸው የሚገኙት ባህላዊ መተዳደሪያ ደንቦች ሕያው ማስረጃዎች ሆነው ሊጠቀሱ ይችላሉ። ሀገራችን ኢትዮጵያ የባለብዙ ብሔር ብሔረሰቦች ሀገር እንደመሆኗ መጠን በተለያዩ ቋንቋዎችና ባህሎች የበለጸገች መሆኗ ይመሰከርላታል። እነዚህ ብሔረሰቦች የማንነታቸው መለያ የሆነ የየራሳቸው ባህል እንዳላቸው ሁሉ ሕዝባቸው የሚተዳደርባቸውና የሚመራባቸው ባህላዊ ደንቦች እንዳሏቸው ይታወቃል። በዚህ መሠረት የጉራጌ ብሔረሰብ ከረጅም ዘመናት በፊት ሕዝቡ ሲተዳደርባቸው ቆይተው እስከ ዛሬ ድረስ የዘለቁ የራሱ የሆኑ ባህላዊ መተዳደሪያ ደንቦች አሉት። በእነዚህ ባህላዊ መተዳደሪያ ደንቦች ጠንካራው ደካማውን እንዳይጎዳ፣ ባለብዙ ወገን ባይተዋሩን እንዳያንገላታ፣ በማኅበረሰቡም ሆነ በግለሰቦች መካከል የሚፈጠሩት አለመግባባቶች ወደ ተካረረ ደረጃ ደርሰው መጠቃቃትና መጎዳዳት እንዳይኖር ሲከላከልባቸው ቆይቷል። አሁንም እየተከላከለባቸው ነው። እነዚህ ባህላዊ መተዳደሪያ ደንቦች የሚያስፈጽሙት በጥሩ ስነ ምግባራቸው፣ በአዋቂነታቸውና በአስታራቂነታቸው የተመሰገኑ ከየጎሳው ተመርጠው የሚሾሙ የብሔረሰቡ አባላት ናቸው። አብዛኛውን ጊዜ የዚህ አይነት ሹመት ከዘር ወደ ዘር ይተላለፋል። በ1683 ገደማ ኢትዮጵያ ውስጥ የነበረው ጀርመናዊ ሊቅ ኢዮብ ሉዶልፍ በጻፈው ታሪክ የጉራጌ አገር የሚያስተዳድረው ባለሥልጣን ጉራጌ ሹም ወይም ሹም ጉራጌ በሚል የማዕረግ ስም ይጠራ እንደነበር አስረድቷል። ከዚህም በተጨማሪ ሹም ከአንበሳና ከነብር ቆዳ በስተቀር በርከት ያለ ወቄት ወርቅና 1000 ሰንጋ ከሕዝቡ እያሰባሰበ ለነገሥታት ይገብር እንደነበር በጽሑፍ ውስጥ ገልጿል። ኢዮብ ሉዶልፍ ጉራጌ ሹም ወይም ሹም ጉራጌ በሚል የማዕረግ ስም እንደሚጠሩ ይግለጽ እንጂ እነዚህ ከብሔረሰቡ ጎሳዎች ተመርጦ የሚሾሙት የጎሳ አለቃዎች በብሔረሰቡ ዘንድ አዝማች ወይም ንጉሥ በሚል የማዕረግ ስም ይጠራሉ። ሄሮዶተስ የተባለው ግሪካዊ የታሪክ ጸሐፊ አዝማች የሚለው የማዕረግ ስያሜ ወደ ኢትዮጵያ የገባበትን ዘመን ሲገልጽ ከክርስቶስ ልደት 630 ዓመት በፊት ከግብፅ ወታደሮች ጋር የመጣ መሆኑን አመልክቷል። ይህ የታሪክ ጸሐፊ በሁለተኛው መጽሐፉ ላይ ፋርሶች ግብፅን ከመያዛቸው በፊት ሰሜንቲክስ በተባለው የግብፅ ንጉሥ ዘመን ኤሌፋንቱን የዛሬው አስዋ በተባለው በጥንቱ የኢትዮጵያና የግብፅ ወሰን ላይ ለብዙ ጊዜ ያለ ዝውውር በሥራ ላይ ቆይተው የተሰላቹ 240 ሺህ ወታደሮች መጠሪያ ስም እንደነበረ በጽሑፉ ውስጥ ገልጾ ትርጉሙም ከንጉሥ በስተግራ በኩል የሚቆም ሰራዊት መሆኑን አስረድቷል። ከነዚህ የግብፅ ወታደሮች መግባት በኋላ አዝማች የሚለው ቃል በኢትዮጵያ ተለምዶ ለሹመት የሚያገለግል የማዕረግ ስም ሊሆን መቻሉን አንዳንድ ጥናቶች ያስረዳሉ። የጉራጌ ብሔረሰብ ይህንን የማዕረግ ስም መጠቀም የጀመረውና የሹመቱን ሥርዓት አፈጻጸም የለመደው ከሰሜን ኢትዮጵያ ከመጡት የቀድሞ አባቶች በተለይም ከአዝማች ስብሃት መሆኑ በብሔረሰቡ ባህላዊ አስተዳደር ላይ ከተሰባሰቡት መረጃዎች ለማረጋገጥ ተችሏል። ከዚህም በተጨማሪ አዝማች የሚለው የእኚሁ የብሔረሰቡ ቀደምት አባት የማዕረግ ስም ወደ ጉራጌ ምድር ከመጡበት ጊዜ ጀምሮ እስካሁን ድረስ ልዩ የማዕረግ ስማቸው ሆኖ ሲጠሩበት መቆየቱ አዝማች የሚለው የማዕረግ ስም ወደ ጉራጌ ብሔረሰብ የዘለቀበትን ታሪካዊ አጋጣሚ በተመለከተ ከአዝማች ስብሃት አመጣጥ ጋር ተያይዞ ለሚቀርበው ትንተና አንዱ ማስረጃ ሆኖ ሊጠቀስ ይችላል። የማዕረግ ስሙ ከአዝማች ስብሃት ጋር እንደመጣ ቢታወቅም አንዳንድ ባህላዊ አፈጻጸሞች ከጊዜ ወደ ጊዜ በብሔረሰቡ አባላት እየተሻሻሉና እየዳበሩ የመጡ መሆናቸው ከባለማዕረጎቹ አካባቢ የተገኙ ማስረጃዎች ይጠቁማሉ። በሌላ በኩል የሌሎች አጎራባች ብሔረሰቦች ባህላዊ ልምድ በሹመት ሥርዓት አፈጻጸም ውስጥ እያካተቱ መምጣታቸው አንዳንድ ጥናቶች ያረጋግጣሉ። ለምሳሌ የአዝማች ማዕረግ ምልክት የሆነው ከወርቅ ወይም ከብር አሊያም ከነሐስ ወይም ከመዳብ ተሰርቶ በየጎሳው አዝማቾች ወይም ንጉሶች ግራ እጅ የሚደረገው በብሔረሰቡ አጠራር ጎንደር የሚባለው አምባር መሰል ጌጥ በአጼ ሰርጸ ድንግል ዘመነ መንግሥት የከፋ ነገሥት ይጠቀሙበት እንደነበር አቶ ሰይፉ ድባቤ በጽሑፋቸው ውስጥ ገልጸውታል። በዚህ በተጠቀሰው ዘመን በበኔሄና በድንቾ የተባሉት የከፋ ነገሥታት የማዕረግ ምልክታቸው የነበረው ጎንደር ወይንም አምባር በቀኝ እጃቸው ያደርጉት ነበር። ዛሬ በጉራጌ ብሔረሰብ የጎሳ አዝማቾች ወይም ንጉሶች ግራ እጅ የሚጠለቁት ጎንደር ወይንም አምባር ከነዚህ ከከፋ ነገሥታት በኩል የመጣ ባህል እንጂ ከማዕረጉ ወይንም ከአዝማችነቱ ጋር ከሰሜን ወይም ከአዝማች ስብሃት ጋር የመጣ አለመሆኑን የአቶ ሰይፉ ድባቤ ጥናት ያመለክታል። የብሔረሰቡ የእስልምና ሃይማኖት ተከታዮችም በአስተሳሰብ ብስለታቸውና በአመራር ብቃታቸው የተመሰከረላቸው ይማም የሚለው የማዕረግ ስም ይሰጣቸዋል። ይማሞች ሃይማኖታቸውን ከመምራት ባሻገር ባህላዊ አስተዳደር ሥነ ሥርዓት ውስጥ ጉልህ ሚና በመጫወት የብሔረሰቡ ባህልና ወግ እንዲከበርና እንዲጠበቅ ያደርጋሉ።
ጎሳቸውንም በመወከል ከአዝማቾች፣ ከንጉሶች፣ ከአንጋፋ ሽማግሌዎችና ከጦር መሪዎች ጋር ሆነው በአገርና በሕዝብ ጉዳይ ላይ ይመክራሉ። በብሔረሰቡ የጎሳ አዝማቾች ወይም ንጉሶች ሹመቱም ሆነ የማዕረግ ስሙን በሚያገኙበት ወቅት ትልቅ ድግስ ይዘጋጃል። በድግሱ ላይ የተሿሚዎች ጎሳ አባላት፣ የአባትና የእናት ወገን፣ አጎትና አክስት፣ የሚስት ወገን፣ ጎረቤትና የአቅራቢያ ሰው ሁሉ ይሳተፋል። በዚህ ዝግጅትም የብሔረሰቡ ልዩ ልዩ ባህላዊ ዜማዎች ቀርበው ይደመጣሉ። ከዚህም በተጨማሪ በክብረ ንጉሥ ወቅት ብቻ የሚቀርቡ የተለያዩ ዜማዎች ከያኔዎች ተመርጠው እንዲዘፍኑ ይደረጋል። ኤቦ ንገስ የሚለው ዜማ በአዝማቾችና በንጉሶች ክብረ ንግስ ወቅት ከሚቀርቡት ዜማዎች ዋነኛው ሆኖ ሊጠቀስ ይችላል። የክብረ ንጉሡ ሥነ ሥርዓት ለ3 ወራት ያህል ሊረዝም እንደሚችል ከተሿሚዎችና ከሥነ ሥርዓቱ አስፈጻሚዎች አካባቢ የተገኙ መረጃዎች ያስረዳሉ። በዚህ መልክ የሚሾሙት አዝማቾችና ንጉሶች ከሌሎች የየጎሳው አንጋፋ ሽማግሌዎች ጋር በመሆን የብሔረሰቡ ባህላዊ መተዳደሪያ ደንቦችን ያስከብራሉ። ባህላዊ ሥነ ሥርዓቶችንም በበላይነት ይቆጣጠራሉ። በማኅበረሰቡ ውስጥ የሚፈጠሩ አለመግባባቶችና ቅራኔዎች እንዲወገዱ በማድረግ የተጣላን ያስታርቃሉ። ደመኞችን በበቀል እርምጃዎች እንዳይጠቃቁና እንዳይፋጁ በተለያዩ ባህላዊ ሥነ ሥርዓቶች ውስጥ አልፈው እንዲስማሙ ያደርጓቸዋል። ለበቀል እንዳይፈላለጉ በቃል ኪዳን መሐላ ከማስተሳሰራቸውም በላይ በቀሉ እንዲበርድ ደመኞችን በጋብቻ የሚያዛምዱባቸው ወይንም ያዛመዱባቸው ወቅቶች እጅግ ብዙ ናቸው። የፍርድ ሥነ ሥርዓትንም ያከናውናሉ። አጥፊን ይቀጣሉ። ለተበዳይ እንደ በደሉ አይነትና መጠን የሞራል፣ የንብረት ወይም የደም ካሳ ይወስኑለታል። በፍርዳቸው ያልተስማማ ወገን ወደ ይግባኝ ሰሚ ፍርድ ሸንጎ ቀርቦ የይግባኝ አቤቱታውን ማሰማት የሚችልበት ሁኔታ ያመቻቹለታል። ማናቸውም የባህላዊ አስተዳደር ደንቦችን አልቀበልም ያለና ውሳኔያቸውን የጣሰ ከገንዘብ ቅጣት አልፎ ቤቱን በእሾህ ዘግቶ ወይንም በእሾህ አጥር ዘግቶ ከጎሳው ተለይቶ አካባቢውን ጥሎ እስከ መሰደድ ድረስ ይበየንበት እንደነበረ ከሽማግሌዎች የተገኙ ማስረጃዎች ይጠቁማሉ። የዚህ አይነቱ ፍርድ በአሁኑ ወቅት እየቀረ መምጣቱን ለማወቅ ተችሏል። በባህላዊ አስተዳደር ጉባኤዎች ላይ ክርክሮችና የፍርድ ውሳኔዎችን ለመስማት ከየአቅጣጫው የሚሰበሰበው ሕዝብ ቁጥር ከፍተኛ ነው። የጎሳ አዝማቾችና ንጉሶች ከፍ ሲል ለመግለጽ እንደተሞከረው አብዛኛውን ጊዜ በሕዝብ ጉዳይ በተለይም በጎሳዎች ጉዳይ ስለሚያሳልፉም ሊሆን ይችላል ምንም አይነት ሥራ እንዲሰሩ ባህሉ አይፈቅድላቸውም። እርሻቸውም ሆነ ሌሎች አስፈላጊ የሆኑት ሥራዎች በየጎሳዎቻቸው አባላት ይሰራላቸዋል። በየወገኖቻቸው ድጋፍ ኑሯቸውንም ይገፋሉ። በአንዳንድ ቤተ ጉራጌዎች አዝማቾች ወይም ንጉሶች ለ2 ዓመት ካገለገሉ በኋላ ሥልጣናቸውን ለባለተረኛው ጎሳ ሹም ያስረክቡና ኑሯቸውን ለመግፋት በሚያስችላቸው ሥራ ላይ ይሰማራሉ። የባህላዊ ደንቦችና ሥርዓቶች አፈጻጸም መተግበር የሚጀምሩት በአንድ መንደር ከሚኖሩ የህብረተሰቡ አባላት ዘንድ በመነሳት ነው። እነዚህ የአንድ መንደር ሰዎች የሚተዳደሩባቸው ባህላዊ ደንቦች የገን ወይንም የገኝ ሴራ ወይም የጀፎሮ ሴራ በመባል ይታወቃሉ። የመንደር ወይም የአጥቢያ ደንቦች የከብት ጥበቃ ተራ፣ የሐዘን ዕድሮች ወይንም ሳቡኝት ወዘተ የመሳሰሉትን ባህላዊ ሥርዓቶች የሚካተቱና ለእነዚህም ተፈጻሚነት የሚቀርጹት የመተዳደሪያ ደንቦች ናቸው። ከነዚህ በለጥ የሚሉትና ከበድ ያሉ ጉዳዮችን የሚያካትቱት ባህላዊ መተዳደሪያ ደንቦች የአንድ ወይም ከዚያ የበለጡ ቤተ ጉራጌዎች ሕዝብ የሚተዳደሩባቸው ናቸው። መተዳደሪያ ደንቦቹ ለፍትሐ ብሔርና ለወንጀል ነክ ጉዳዮች ውሳኔ ያሰጣሉ።
በድብቅም ሆነ በግልጽ የተከናወኑ ወንጀሎችን ይመረምራሉ። ወንጀለኛን ከነቅርብ ቤተሰቦቹ ሸንጎ ፊት ያቀርባሉ። እነዚህ ከፍተኛ ጉዳይ የሚታይባቸው ባህላዊ መተዳደሪያ ደንቦች በየሚገኙበት ቤተ ጉራጌ ስም ወይም በታሪካዊ ስፍራ አሊያም በተመሰረቱበት ወይም በመሰብሰቢያ ቀበሌዎችና አደባባዮች ስም ይጠራሉ። እነዚህ ባህላዊ ደንቦች ህብረተሰቡ ሰፊና ጥልቅ ለሆኑ ማህበራዊ ጉዳዮች ሊጠቀሙባቸው የሚያወጧቸው ሲሆኑ፣ ደንቦቹ እንዲከበሩ በመሐላ በሚታሰር የቃል ኪዳን ስምምነት ይወሰናሉ። ይህ በመሐላ የሚፈጸም የቃል ኪዳን ስምምነት በብሔረሰቡ ቋንቋ ጉዳ ወይንም ጉርዳ በመባል ይታወቃል። የጉራጌ ብሔረሰብ ባህላዊ የመተዳደሪያ ደንቦች ሕዝቡ ከየጎሳው መርጦ በሚሾማቸው በአዝማቾች፣ በንጉሶችና በከፍተኛ የሀገር ሽማግሌዎች ስምምነት ተቀርጸው በከባድ ቃለ መሐላ የተደነገጉ ናቸው። በዚህ መሰረት በስያሜ ከሚለያዩ በስተቀር በቅርጻቸውና በይዘታቸው ወይንም በአገልግሎታቸው እጅግ ተመሳሳይ የሆኑ ባህላዊ የመተዳደሪያ ደንቦች ይገኛሉ። እነዚህም አንደኛ፣ የሰባት ቤት ጉራጌው የጆካ ቂጫ፣ ሁለተኛ፣ የስልጢ ቤተ ጉራጌው የስልጢ ሴራ፣ ሶስተኛ፣ የመስቃን ቤተ ጉራጌው የፍራገዘኘ ሴራ፣ አራተኛ፣ የሶዶ ክስታኔ ቤተ ጉራጌው የጎርደና ሴራ፣ አምስተኛ፣ የወለኔ ገደባኖው የጎርደና ሴራ፣ ስድስተኛ፣ የመልጋው የመልጋ ሴራ፣ ሰባተኛው የዶቢ ቤተ ጉራጌው የስናኖ ሴራ፣ ስምንተኛ፣ የአዘርነት በርበሬው የዳምቡስ ሴራ፣ ዘጠነኛ፣ የእንደጋኝ ቤተ ጉራጌው የሻድገር ሴራ። ከዚህ ቀጥሎ እነዚህ የየቤተ ጉራጌው ባህላዊ መተዳደሪያ ደንቦች የሚያካትቷቸው አብይ ጉዳዮችና ሥርዓተ አፈጻጸማቸው ምን እንደሚመስል በዝርዝር እንመለከታለን። በዝርዝሩ ውስጥም የመልጋው ወይንም የዳሎቻው የመልጋ ሴራ፣ የአዘርነት በርበሬው የደንቡስ ሴራና የእንደጋኘው የሻድገር ሴራ በርዕስ ተለይተው ያልቀረቡ መሆናቸውን ከወዲሁ አንባቢያን እንዲገነዘቡት ያስፈልጋል። ምክንያቱም የመልጋ ሴራና የደንቡስ አስተዳደር ከስልጢ ሴራ ሥርዓት አፈጻጸም ጋር በእጅጉ ስለሚመሳሰሉ የአገላለጽ ድግግሞሽ ለማስቀረት የስልጢ ሴራ በሚለው ንዑስ ርዕስ ስር ተጠቃለዋል። በተመሳሳይ ሁኔታ የእንደጋኘው የሻድገር ሴራ በሰባት ቤት ጉራጌው ደንቦች ወይንም በጆካ ቂጫ የሚካተቱ በመሆኑና በባህላዊ ደንቦች ሥርዓት አፈጻጸም ስለሚመሳሰሉ በጆካ ቂጫ ስር ቀርቧል። አንደኛ፣ የጆካ ቂጫ። በዚህ ጥናት ክፍል እንደተመለከትነው ሰባት ቤት ጉራጌ በመባል የሚታወቀው ኅብረት የፈጠሩት ቤተ ጉራጌዎች መቆርቆር፣ እዣ፣ ሞሆር፣ ቸሃ፣ ጎማረ፣ ጌታ፣ እኖርና እንደጋኝ ናቸው። የጆካ ቂጫም እነዚህ ቤተ ጉራጌዎችን የሚያካትትና የሚያሳትፍ ባህላዊ መተዳደሪያ ደንብ ነው። በመሆኑም የጆካ ቂጫ አብዛኛውን ጊዜ የሰባት ቤት ጉራጌ ሴራ በመባል ይታወቃል። እጆካ የሚለው ስያሜ የተገኘው እጅና ዮካ ከሚሉ ሁለት የጉራጊኛ ቃላት ሲሆን የአማርኛ ትርጉማቸውም እጅ ማለት እጅ ሲሆን ዮካ ደግሞ የነካ ወይም የተከለከለ ማለት ነው። እጆካ ከረጅም ጊዜ ጀምሮ እስካሁን ድረስ በቸሃ ጉራጌ ውስጥ የሚገኝ የአንድ ቀበሌ መጠሪያ ስም ነው። ቀበሌው ይህን ስያሜ ሊያገኝ የቻለው በአካባቢው ከሚገኙትና ረጅም ዕድሜ ካስቆጠሩት ሁለት ዝግባዎች መሆኑ ይነገራል።
እነዚህ ዝግባዎች እጅግ ከማርጀታቸው የተነሳ ቅርንጫፎቻቸው መሬት ነክተው ወይንም መሬት ላይ ተተክለው ወደ ላይ የተነሱ የበቀሉ ናቸው። ስለዚህ እጅ የሚለው ቃል የዝግባዎቹ ቅርንጫፎቹን ሲያመለክት፣ ዮካ የሚለው ቃል ደግሞ መሬት መንካታቸውን በማመልከት ዝግባዎቹ የሚገኙበት ቀበሌ እጅ ዮካ ዝግባ ተብሎ መሰየሙን ሽማግሌዎቹ ያስረዳሉ። ከጊዜ በኋላ በስያሜው ላይ ዝግባ የሚለው ቃል ተወግዶ እጆካ የሚለው መጠሪያ ይዞ እንደቀረም ይገልጻሉ። የሰባት ቤት ጉራጌ የመጀመሪያው የባህላዊ መተዳደሪያ ደንብ ጉባኤ የተካሄደውና ደንቦቹም የተቀረጹት በእነዚህ ዝግባዎች ስር ስለነበረ በዚህ ስፍራ የተቀረጸው የሰባት ቤት ጉራጌ ባህላዊ መተዳደሪያ ደንብ ወይንም ሴራ የቦታውን ስም በመያዝ እስከ ዛሬ የጆካ ቂጫ በመባል ይታወቃል። ቂጫ ማለት ስነ ስርዓት ወይም ደንብ ማለት ነው። የጆካ ቂጫ ወይንም የሰባት ቤት ጉራጌ ሴራ የተቀረጸበት ትክክለኛው ዘመን ባይታወቅም የሰባት ቤት ጉራጌ ሕዝብ ከአጼ ሚኒሊክ አስተዳደር በፊት በሸንጎ የሚመራ የአስተዳደር ስርዓት እንደነበረው አንዳንድ ጥናታዊ ዘገባዎች ያስረዳሉ። የሰባት ቤት ጉራጌ ኅብረት አባሎች በአንድ ኅብረት ስር ተጠቃለው በጋራ ባህላዊ መተዳደሪያ ደንቦች ቢጠቀሙም ከኅብረቱ በፊት እያንዳንዳቸው የየራሳቸው የሆኑ መተዳደሪያ ደንቦች ነበሯቸው። ከኅብረቱ በኋላም እስከ ዛሬ የዘለቀ የየአካባቢያቸው ሕዝብ የሚተዳደርባቸው ባህላዊ ደንቦች አሏቸው። እነዚህ ደንቦች የጆካ ቂጫ አካል ሆነው ሊጠቀሱ ይችላሉ። በጆካ ቂጫ ስር የሚተዳደሩ ቤተ ጉራጌዎች የጆካ ሸንጎ የሚደነግጋቸውን ውሳኔዎች የሚቀበሉት የራሳቸው በሆኑት ሸንጎዎች አማካኝነት ነው። ስለዚህ በሰባት ቤት ኅብረት የሚታቀፉት ቤተ ጉራጌዎች ተጠሪነታቸው ለጆካ ባህላዊ አስተዳደር ሸንጎ ሲሆኑ በየራሳቸው የጎሳ አለቃዎች ወይም ሽማግሌዎች የሚመሩ የባህላዊ አስተዳደር ሸንጎዎች አሏቸው። ሸንጎዎቹ የሚሰበሰቡት በየቀበሌያቸው ልዩ ስፍራዎች አሏቸው። ለምሳሌ የሰባት ቤት ኅብረት አባል የሆኑት ቤተ ጉራጌዎች የየራሳቸው የሆነ የባህላዊ አስተዳደር ሸንጎዎች ጉባኤ የሚያካሂዱባቸው ስፍራዎች የሚከተሉት ናቸው። አንደኛ፣ የምሆር ሴራ ሸንጎ ገዳመ ኢየሱስና ደንገዝ። ሁለተኛ፣ የአክሊል ሴራ ሸንጎ የውቅያና ዞያን። ሦስተኛ፣ የእዣ ሴራ ሸንጎ ዴሰነ፣ የስራይና ዮያትየ። አራተኛ፣ የጎማረ ሴራ ሸንጎ ዠምቦረ። አምስተኛ፣ የቻሃ ሴራ ሸንጎ ያበዜ። ስድስተኛ፣ የእኖር ሴራ ሸንጎ ሻንቃና ወሻወስር። ሰባተኛ፣ የጌታ ሴራ ሸንጎ ቋንጤ ዝግባ። ስምንተኛ፣ የኤነር ሴራ ሸንጎ አማኑኤል ገዳም። ዘጠነኛ፣ የእንደጋኝ የሸድግር ሴራ ሾርካና ሳመር። አስረኛ፣ የመቆርቆር ሴራ ሸንጎ የገዜ ናቸው። እዚህ ላይ የአንዳንዶቹ ቤተ ጉራጌዎች ባህላዊ አስተዳደር ደንቦች ወይንም ሴራ ሸንጎ ስብሰባ የሚያካሂድባቸው ስፍራዎች ከአንድ በላይ ሆነው ይገኛሉ። ይህ የሆነበት ምክንያት ቀደም ሲል ይጠቀሙባቸው የነበሩት ስፍራዎች አማካኝ ባለመሆናቸው ወይም በሌሎች አሳማኝ ምክንያቶች በሕዝቡ ስምምነት በመቀየራቸው ነው። ለምሳሌ የእኖር ሴራ ሸንጎ በግምት ከ1960ዎቹ በፊት በሻንቃ ቀበሌ ሲሰበሰብ ቆይቶ ከዚያም እኖርን ሊያማክል ይችላል ወደ ተባለው ወሽ እዛኪያይ ተዛውሮ ዛሬ ወሽ እዛኪያይ የእኖር ሸንጎ ስብሰባ ቦታ ሆኖ ይጠራል። እንደጋኝ ሰባት ቤት ጉራጌ በደነገጋቸው የጆካ ቂጫ ደንቦች ቢተዳደርም የራሱ የሆነ የሻድገር ሴራ በመባል የሚታወቅ የባህላዊ አስተዳደር ሸንጎ አለው። የዚህ ባህላዊ አስተዳደር ሸንጎ ስም የተወሰደው ሻድወ ከተባለው የእንደጋኝ የልጅ ልጅ የያዝወ ልጅ ስም ነው። በዚህ የሻድገር ሴራ አንዳንድ የስልጤ ዘዬ ተናጋሪ የሆኑ ቤተ ጉራጌዎች እንደሚሳተፉበትም ይታወቃል። የባህላዊው አስተዳደር ወይንም የሻድገር ሴራ ሸንጎ ጉባኤ የሚካሄደው ሾርካ በተባለው ስፍራ ሲሆን ማናቸውም አይነት ባህላዊ ስርዓቶች የሚከናወኑት በዚሁ ስፍራ ነው። ለምሳሌ የአዝማች ወይም የንጉሶች ክብረ ንግስ ሥነ ሥርዓት የሚፈጸመውና ሌሎችም ባህላዊ የማዕረግ ስሞች የሚሰጡት ሾርካ በተባለው ስፍራ ነው። ከፍ ሲል የተመለከትናቸው የሰባት ቤት ኅብረት አባል ቤተ ጉራጌዎች በየራሳቸው ቀበሌዎች በሚያካሂዷቸው የባህላዊ አስተዳደር ሸንጎ ጉባኤዎች ላይ በሕዝባቸው መካከል የተፈጠሩትን ችግሮች አቅርበው ይወያዩባቸዋል። ከዚህ በተጨማሪ የጆካ ባህላዊ አስተዳደር ሸንጎ የሚያሳልፋቸውና የሚቀርጻቸው ባህላዊ ደንቦች ወደ ሕዝቡ የሚደርሱትና ተፈጻሚም የሚሆኑት በእነዚህ በየቤተ ጉራጌው ባህላዊ አስተዳደር ሸንጎዎች አማካኝነት ነው። የጆካ ሸንጎ አባላት የሚመረጡትም በየህብረቱ አባላት ቤተ ጉራጌዎች ሸንጎ ጉባኤ ላይ ነው። በአጠቃላይ የጆካ ሸንጎ መሰረቶች የህብረቱ አባል የሆኑት ቤተ ጉራጌዎች ሸንጎዎች ናቸው። የጆካ ሸንጎ ስብስብ በዓመት አንድ ጊዜ ይካሄዳል። አስፈላጊና አስቸኳይ የሆኑት ጉዳዮች ሲገጥሙ ከዚያም በበለጠ ጊዜ መሰብሰብ ይችላል። ጉባኤው የሚካሄደው የህብረቱ አባል በሆነ አንድ ቤተ ጉራጌ ሸንጎ ውሳኔ የተሰጠበትን ጉዳይ በይግባኝ ሊታይ ካስፈለገ ወይም ደግሞ በመተዳደሪያ ደንቦች ላይ ማሻሻያ ለማድረግና አዳዲስ ደንቦችን ለመቅረጽ ካስፈለገ ብቻ ይሆናል። የጆካ ባህላዊ አስተዳደር መዋቅር ይህን ከመሰለ በውስጡ የሚያካትታቸው ደንቦች ወይም የጆካ ቂጫ በመባል የሚታወቁት ባህላዊ መተዳደሪያ ደንቦች ምን ምን እንደሆኑና ምን አይነት ይዘት እንዳላቸው ማወቅ አስፈላጊ ይሆናል። ቀጥሎ የምንመለከተው ይህንኑ ሲሆን ከዚህ በፊት ግን የጆካ ባህላዊ መተዳደሪያ ደንቦችን በመቅረጽ ወይም በማሻሻል ረገድ ባበረከቱት አስተዋጽኦ የሚጠሩት ጥቂት ሰዎችና ስራዎቻቸው ጋር በአጭሩ እንተዋወቃለን። በጆካ ደንቦች ወይንም በጆካ ቂጫ ውስጥ በአካባቢው አጠራር ብኪና ወይም አንቅ የሚባለው ፍትህ እንዲካተትና ለሕጉ ደግሞ ደንብና ሥርዓት እንዲኖረው ሐሳቡን ያቀረቡት የጀፕወ ጌታ ናቸው። እኚህ የፍትህ አዋቂ ያቀረቡት ሐሳብን በመደገፍና በባህላዊ መተዳደሪያ ደንብ ውስጥ የፍትህ ሥነ ሥርዓቶች ወይንም የአንቅ ቂጫ እንዲታከሉ ያደረጉት የዳቤ ጌታና የሳመር ጌታ ናቸው። የድረማር ጌታ የተባሉት ሌላው የባህላዊ አስተዳደር አዋቂ ደግሞ የአንቂት ቂጫ ወይንም የጋብቻ ደንብና በኬትነት ወይንም የባሪያ መብትና ግዴታን በተመለከተ የሚነሱ ማናቸውም ጉዳዮች የሚታዩበት ደንብ የቀረጹ ናቸው። በኬትነት በባሪያና በፈንጋዮቻቸው መካከል ሊኖር የሚገባውን ግንኙነት የሚወስን፣ የባሪያ መብት የሚያስከብር፣ ኢሰብአዊ ድርጊቶች እንዳይፈጸምባቸው የሚከላከል ባህላዊ ደንብ እንደነበረ ይታወቃል። ከረጅም ዘመን በፊት ጀምሮ በእነዚህና በሌሎችም በየጊዜው በተነሱት የባህላዊ አስተዳደር መሪዎችና አዋቂዎች እየተሻሻለና እየተቀረጸ እስካለንበት ጊዜ ድረስ የዘለቀው የጆካ ቂጫ ጠቅለል ባለ መልኩ ሲታይ አምስት አበይት አንቀጾች አሉት። እነዚህም አንደኛ የደም ቂጫ፣ ሁለተኛ የአንቂት ቂጫ፣ ሶስተኛ የቅየ ቂጫ፣ አራተኛ የጆፈረ ቂጫ፣ አምስተኛ የጉርዳ ቂጫ ናቸው።
አንደኛ፣ የደም ቂጫ። ይህ ደንብ ወንጀል ነክ ጉዳዮች የሚታዩበትና ወንጀለኞች የሚቀጡበትን ሥነ ሥርዓት የሚደነግግ ነው። በዚህ ደንብ ውስጥ የሚታዩት ወንጀሎች አካል ማጉደል፣ ነፍስ ማጥፋት፣ የመግደል ሙከራ፣ ቤት ማቃጠል ወዘተ የመሳሰሉት ናቸው። ከእነዚህ ወንጀሎች አንዳቸውን የፈጸመ ሰው የወንጀሎቹ አፈጻጸም ከጀፎረ ሴራ ጀምሮ እስከ የጆካ ሴራ ድረስ ባሉት ሸንጎዎች ደረጃ በደረጃ በምርመራ ተጣርቶ እንደ ወንጀሉ ክብደትና ቅለት ቅጣት ይወሰንበታል። የቅጣት አይነቶችም ባህላዊ ሥርዓቶችን የተከተሉ ጥቃቅን ተግባራትን ከመፈጸም ጀምሮ እስከ ሞት ቅጣት ይደርሳሉ። የግድያ ወንጀል የፈጸመ ሰው ወንጀሉ እስኪጣራ ድረስ በመጀመሪያ ደረጃ ቤቱን ዘግቶ ቤተሰቦቹንና የቅርብ ዘመዶቹን ጨምሮ ሩቅ አካባቢ ወደሚገኙት ዘመዶቹ ዘንድ ሄዶ እንዲጠለል ይገደዳል። ይህ የሚደረግበት ዋናው ምክንያት የተገዳይ ወገኖች በገዳዩም ሆነ በቤተሰቦቹ ላይ የበቀል እርምጃ እንዳይወስዱና ጥቃት እንዳያደርሱባቸው የሚደረግ ጥንቃቄ ቢሆንም የመጀመሪያ ደረጃ የቅጣት እርምጃ መሆኑ ነው። ወንጀለኛው የተለያዩ ባህላዊ ግዴታዎቹን ከተወጣ በኋላ የደም ካሳ እንዲከፍል ይደረጋል። ወንጀሉ ከበድ ያለ ሆኖ ከተገኘም በሞት እንዲቀጣ የተወሰነ ደንብ መኖሩ ይታወቃል። ለምሳሌ በ1962 ዓመተ ምህረት በተሻሻለው የጆካ ቂጫ በአንደኛ ተራ ቁጥር የሚከተለው ተደንግጎ ነበር። ማንኛውም የሰላማዊ ሰው ንጹሕ ደም ያለ አግባብ ያፈሰሰም ሆነ በሚያመቸው አይነት በገደለ ጊዜ ለገንዘብ አከፋፈል ደረጃ ተሰጥቶት ለሟቹ ወገን ጉማ ይከፈል ነበር። አሁን ግን የጊዜው ሁኔታ ተመልክተን በግፍ አገዳደል ሰላማዊውን ሰው የገደለ ወንጀለኛ ገንዘብ ከፍሎ መገላገሉን አስቀርተን በሕግ እንዲገደል ወስነናል። የካቲት 2 ቀን 1962 ዓመተ ምህረት የጆካ ባህላዊ አስተዳደር ሸንጎ ባካሄደው ጉባኤ ላይ ከተደነገገው የተገኘ ማስታወሻ ነው። ይህ ድንጋጌ በወቅቱ በተሻሻለው ደንብ ውስጥ ቢቀረጽም እምብዛም አልተሰራበትም። ማለትም ደንቡ ከተሻሻለበት 1962 ዓመተ ምህረት ወዲህ ሰው በመግደል ወንጀል ተከሰው ባህላዊ አስተዳደር ሸንጎ ፊት ከቀረቡት ወንጀለኞች መሃል የሞት ቅጣት የተወሰነበት ወይም የኃይል እርምጃ የተፈጸመበት ወንጀለኛ የለም። ይህ የሞት ቅጣት ደንብ ያልተሰራበት ምክንያት በደንቡ ውስጥ ሌሎች አማራጭ የሆኑ ቅጣት እርምጃዎች ተደንግገው ስለነበረ ምናልባትም በወንጀለኞቹ ላይ ይወሰኑ የነበሩት ቅጣቶች በሌሎች አማራጭ ቅጣቶች እየተሻሻለላቸው ሊሆን ይችላል። ከነዚህም አማራጭ ቅጣቶች ዋናው የገንዘብ ቅጣት ማለትም የደም ካሳ መክፈል ነው። እስካለንበት ጊዜ ድረስ ያለው የደም ቂጫ ሕይወት የማጥፋት ወንጀል የሚያስከትለው ቅጣት ወንጀለኛው ሌሎች እንዲፈጽማቸው የሚገደድባቸው ጥቃቅን ባህላዊ ተግባራትን ለምሳሌ በአካባቢው አጠራር ወግ በመባል የሚታወቁት ንግርት ወይንም ትንቢት አዋቂዎች የሚወስኑበትን ጥቃቅን ባህላዊ ክንውኖች መፈጸም ግዴታው መሆኑ እንደተጠበቀ ሆኖ የደም ካሳ በመክፈል ከወንጀሉ ይገላገላል። የደም ካሳ እንደ ወንጀሉ አፈጻጸም አይነት ሦስት ደረጃዎች አሉት። እነዚህም የሚከተሉት ናቸው። የመጀመሪያው ሙራ ደም ወይንም በግፍ ሰው መግደል። አንድ ሰው አቅዶና አስቦበት የሚፈጽመው የግድያ ወንጀል ነው። ወንጀሉ ደረጃ በደረጃ በሚካሄዱት ባህላዊ የምርመራ ስልቶች ከተጣራ በኋላ ግድያው የተፈጸመው በግፍ ከሆነ፣ ማለትም ገዳዩ አውቆ የፈጸመው ወንጀል መሆኑ ከተረጋገጠ ሙሉ የደም ካሳ እንዲከፍል ይወሰንበታል። ይህ ሙሉ የደም ካሳ በአካባቢው አጠራር የሙራ ደም ዋጋ ይባላል። ሁለተኛው የመዳራ ደም ወይንም በስህተት ሰው መግደል። ይህ ወንጀል ገዳዩ ሳያስብበትና ለመግደል ውጥን ሳይኖረው በቅጽበታዊ አጋጣሚዎች ምክንያት የሚፈጸመው የግድያ ወንጀል ነው። ወንጀሉ የሚከሰተው አብዛኛው ጊዜ የቆየ ጥል ወይም ቂም ሳይኖር አጋጣሚ ሆኖ ድንገት በሚፈጠር ጸብ ውስጥ ነው። የዚህ አይነት ወንጀል የፈጸመ ሰው ግማሽ የደም ካሳ እንዲከፍል ይበየንበታል። ይህ ግማሽ የደም ካሳ የመዳራ ደም ዋጋ ተብሎ ይታወቃል። ሶስተኛው የመዳራ መዳራ ደም ወይንም ፍጹም በሆነ ስህተት ሰው መግደል። ገዳዩ ፍጹም ባልተዘጋጀበት፣ ባላሰበውና ባላወቀው አጋጣሚ ሁኔታ የሚፈጸም የግድያ ወንጀል ወይንም የመዳራ መዳራ ደም ይባላል። የዚህ አይነቱ ወንጀል የሚፈጸመው ፍጹም ባልታሰበ ሁኔታ ስለሚሆን ቤተሰብ ለቤተሰብ ወይም ሊገዳደሉ ይችላሉ። በመሳሪያ መባረቅ ወይም አጋጣሚዎች የሚፈጸም የግድያ ወንጀል በአካባቢው ባህል ሶስተኛውን ደረጃ የደም ካሳ ያስከፍላል። በዚህ አይነት አጋጣሚ ቤተሰብ የሆኑ ሰዎች ቢገዳደሉም እንኳን ገዳዩ የሙሉ ደም ካሳ ሩቡን ወይም ከዚያም በታች መክፈል አለበት። ይህን ካላደረገ፣ ማለትም ገዳዩ መጠነኛ የደም ካሳ ከፍሎ በሽማግሌ ተመርቆ ካልተሰናበተ፣ ለትውልዱ ለዘርዘሩ የሚተርፍ የደም ግፍ ይይዘዋል ተብሎ ስለሚታመን በየትኛውም አጋጣሚ ሆነ በማንኛውም ሰው ላይ ለሚያደርሰው የግድያ ወንጀል አነስተኛውና ሶስተኛውን ደረጃ የደም ካሳ መክፈል ይኖርበታል። አንድ ወንጀለኛ ምንም እንኳን የገንዘብ አቅሙ የሚፈቅድለት ቢሆንም፣ ሀብት ቢኖረውም፣ ከሦስቱ የደም ካሳ ደረጃዎች ማንኛቸውንም ቢወሰንበት የሚከፍለው በቅርብ ዘመዶቹና በጎሳው አባላት መዋጮ ነው። ይህ የደም ካሳ መዋጮ ለመረዳዳት ታስቦ የሚደረግ ቢሆንም የገዳዩ ዘመዶችና የጎሳው አባላት ከደሙ ንጹሕ እንዲሆኑ ያላቸው መልካም ምኞት መግለጫ ነው። የደም ካሳው የሚከፈላቸው የሟች ወገኖችም ትልቁ ድርሻ በሐዘኑ ለተጎሳቆሉት ቤተሰቦች ይውላል። የገንዘቡ አጠቃቀም ወይም አከፋፈል በሟቹ የቅርብ ዘመዶችና አግባብ ባላቸውና ታዋቂው በሆኑ የጎሳ አባላት ሽማግሌዎች ስምምነት ይወሰናል። ከፍ ሲል በሦስት ደረጃዎች የተገለጹት የደም ካሳ ክፍያዎች መጠን በየጊዜው በጆካ ባህላዊ አስተዳደር ሸንጎ እየተሻሻሉ መጥተው በአሁኑ ወቅት በከፍተኛ ደረጃ ላይ አሻቅበው ይገኛሉ። ለምሳሌ በ1962 ዓመተ ምህረትና በ1986 ዓመተ ምህረት የተሻሻሉትን የደም ካሳ ክፍያዎች ስንመለከት የሚከተለውን ይመስላሉ። ሙራ ደም ወይንም በግፍ ሰው የገደለ በ1962 የተሻሻለው የደም ካሳ 5000 ብር ሲል በ1986 የተሻሻለው የደም ካሳ ደግሞ 30,000 ብር ይላል። የመዳራ ደም ወይንም በስህተት ሰው የገደለ በ1962 ዓመተ ምህረት የተሻሻለው የደም ካሳ 1000 ብር ሲል በ1986 ዓመተ ምህረት የተሻሻለው የደም ካሳ ደግሞ 15,000 ብር ይላል። የመዳራ መዳራ ደም ወይንም ፍጹም በሆነ ስህተት ሰው የገደለ በ1962 ዓመተ ምህረት የተሻሻለው የደም ካሳ 500 ብር ሲል በ1986 ዓመተ ምህረት የተሻሻለው የደም ካሳ 7500 ብር ይላል። በ1962 ዓመተ ምህረት በግፍ ሰውን የገደለ ወንጀለኛ በሞት እንዲቀጣ የተወሰነ ቢሆንም የሟች ገዳይን ለመፋረድ መብት ያለው የቅርብ ዘመድ የሆነ ሰው በገንዘብ ለመገላገል ከፈለገ ገዳዩ ዘመዶቹ ሳይረዱት ከራሱ ሀብት ብቻ ብር 5000 ከፍሎ ለመታረቅ እንደሚችል ተወስኖ ነበር። ሆኖም ብርን መክፈል የማይችል ወንጀለኛ ቅጣቱ በምን መለወጥ እንዳለበት ደንቡ አያመለክትም። ቤት ማቃጠል ሕይወት ከማጥፋት እኩል ስለሚያስቀጣ የዚህ ወንጀልም የሚታየው በደም ቂጫ መሰረት ነው። አካል የማግደል ወንጀሎችም የተለያዩ የቅጣት ደረጃዎች ተሰጥቷቸው የሚገኙ ሲሆን የወንጀሎቹ አፈጻጸም የሚታዩት በደም ቂጫ ወይንም በግድያ ወንጀል የቅጣት ደንብና ስርዓት መሰረት ነው። በአጠቃላይ በዚህ አንቀጽ ስር የሕይወትና የአካል ጉዳት ወንጀሎች የሚታዩ ሲሆን ለየወንጀሎቹ የቅጣት እርምጃዎች የተደነገጉ ደንቦች ይገኙበታል። ሁለተኛ፣ የአንቂት ቂጫ። ይህ ደንብ አጠቃላይ የጋብቻና የፍቺ ሥነ ሥርዓት የተደነገገበት ነው። የአተጫጨት፣ የቸግ ወይም የንካ፣ የሰርግና የፍቺ ሥነ ሥርዓቶች የአንቂት ቂጫ የሚባል ደንብና ሥርዓት አላቸው። ይህ ደንብ በወንዶች ላይ እምብዛም ባይሰራም በሴቶች ላይ ግን ይጸናል። ለምሳሌ ወንዶች ሚስታቸውን ሳይፈቱ በጋብቻ ላይ ሌላ ጋብቻ መፈጸም ሲችሉ፣ ሴቶች ግን የፍቺ ሥነ ሥርዓት ሳይፈጽሙ ሌላ ጋብቻ መመስረት አይችሉም። ሴት ልጅ ከታጨችበትና ቸግ ከተፈጸመበት ዕለት ጀምሮ አንቂት አለባት። ይህም ማለት ከቸጓ ዕለት ጀምሮ በባሏ ወይም በባሏ ወገኖች ስምምነት ካልተፈታች በስተቀር በራሷ ውሳኔ ቃል ኪዳኑን እንዳታፈርስ አንቂት የተባለው ባህላዊ እርግማን ተደንግጎባታል። ስለዚህ ሴቶች ሌላ ጋብቻ እንዳይፈጽሙ የአንቂት ቂጫ ያስገድዳቸዋል። ጥንት ይህንን ደንብ ተቃውማ የተነሳች የመጀመሪያይቱ የጉራጌ ሴት የቃቄ ውርድወት ትባላለች። ይህቺ ሴት በሰባት ቤት ጉራጌ ሕዝብ ዘንድ የቃቄ ውርዶት በሚለው መጀመሪያ ላይ በሚጠራው በአባቷ ስም ትታወቃለች። ውርድወት ብዙ ሴቶችን በማሰባሰብ በጾታቸው ላይ የተጣለውን የአንቂት ገደብ እንዲነሳላቸው ያስተባበረች ሲሆን ኅብረተሰቡም ለውርዶት እንዲነሳላት ተስማምቶላታል። በዚህም ምክንያት ያለ ፍቺ በጥቂት ጊዜ ውስጥ ብዙ ወንዶችን አግብታ የፈታች መሆኗ ይነገርላታል። በመሆኑም በሰባት ቤት ጉራጌ ሕዝብ ዘንድ የአንቂት ቂጫ የተነሳላት የመጀመሪያይቱ ሴት ተብላ ትጠራለች። ሶስተኛ፣ የቅየ ቂጫ። የመሬት ወሰን ወይንም የድንበር ክርክሮችን እልባት የሚሰጥ ደንብ ነው። ሁለት ወሰንተኞች ድንበር እንዳይገፋፉ በቃለ መሐላ ወይንም ጉርዳ የሚተከል የድንበር ድንጋይ ይኖራል። ይህ ድንጋይ የሚተከለው በሁለቱ ወሰንተኞች ስምምነት በሚመረጡ ድንጋዩን መንቀል ባስፈለገ ወቅት በእነዚሁ ወይም በሌሎች በተመረጡ ሽማግሌዎች ይሆናል። ይህ ሳይሆን ቀርቶ የወሰን ድንጋይ በአንድ ሰው በጎ ፈቃድ ወይም ፍላጎት ቢነቀል እርግማን ይይዘዋል የሚል ባህላዊ እምነት ከመኖሩም በላይ በቅየ ቂጫ ደንብ መሠረት ይወገዛል፣ ይቀጣልም። አራተኛ፣ የጀፎረ ቂጫ። ጀፎረ ማለት በሁለት ትይዩ ወይንም ግራና ቀኝ በሰፈሩ መንደርተኞች መካከል የሚገኝ ጎዳና ማለት ነው። ይህ ጎዳና ባለቤትነቱ የሕዝብ ሆኖ ማንኛውም ሰው እንዲተላለፍበት በህብረተሰቡ ስምምነት እንዳይታረስና አጥር እንዳይታጠር ይወሰናል። የጎዳናው ስፋትም 12 ዘንግ እንዲሆን ተወስኖ ይገኛል። ህብረተሰቡ ከብቶቹን ውሃ የሚያጠጣባቸውና ወደ ግጦሽ ሲያሰማራቸው መተላለፊያ እንዲሆኑ የሚተዋቸው ሌሎችም ክፍት መሬቶች ወይም ጎዳናዎች ይኖራሉ። እነዚህ ጎዳናዎች በሰባት ቤት ጉራጌ ወአድ ወይም አወ ተብለው ይታወቃሉ። እነዚህ ጎዳናዎች እንዳይታረሱ፣ ግለሰቦች በባለቤትነት እንዳይዟቸው ወዘተ የሚቆጣጠሩባቸው ደንቦች የጀፎረ ቂጫ ይባላሉ። ይህ ደንብ በአንድ መንደር የሚገኙ ሰዎችንም ያስተዳድራል።
እድርና ሳቡኝት የመሳሰሉትን ሕጎች ይቀርጻል። በአንድ መንደር የሚሰባሰቡትን ሰዎች በማስተባበር የአካባቢያቸውን ጎዳናዎች እንዲጠብቁና ለሕዝብ መተላለፊያ የሆኑትን መንገዶች በእርሻ እንዳይደፈር ቁጥጥር እንዲኖር ያስገድዳል። በአሁን ወቅት የሚታየው የጉራጌ ብሔረሰብ መንደር ምስረታ ከሌሎች ብሔረሰቦች ለየት የሚያደርገው የዚህ ደንብ ወይንም የጀፎረ ቂጫ ውጤት በመሆኑ ነው ለማለት ያስደፍራል። አምስተኛ፣ የጉርዳ ቂጫ። ጉርዳ ወይም ጉዳ ማለት የቃል ኪዳን ስምምነት ማለት ነው። ይህ ደንብ በጠቅላላ ቤተ ጉራጌዎች የሚሰራበትና በጣም የሚከበር የባህላዊ አስተዳደር ደንብ ዋነኛ አካል ነው። ማንኛውም የባህላዊ አስተዳደር ደንቦች የሚጸኑት በጉርዳ ወይንም በቃል ኪዳን ሲታሰሩ ነው። የጉርዳ ሥነ ሥርዓት ታሪካዊ አመጣጥን በተመለከተ ከሚነገሩት አፈ ታሪኮች ዋናው የሚከተለው ነው። አንጀልና ቡልቱም የሚባሉ ሁለት ባልንጀራሞች ነበሩ። እነዚህ ሁለቱ ጓደኛሞች በጋራ ያፈሯቸው ንብረቶች ወይንም ከብቶች በቡልቱም ቤት ረብተው ብዙ ሆነው ሳለ አንድ ቀን አንጀል ቡልቱምን ሀብታችንን እንካፈል ብሎ ይጠይቀዋል። ሆኖም ቡልቱም አንጀልን ከዳው። እሱም ጓደኛሞች ሆነን ለምን ትከዳኛለህ? አትክዳኝ ብሎ ለመነው። ቢለምነውም ሐሳቡን ሊቀበለው አልቻለም። እንዲያውም ሊገለው ይፈልገው ጀመር። በዚህም በጣም አዘነበት። በመጨረሻ ቡልቱም ከዕለታት አንድ ቀን ከቤቱ ወጥቶ አይነ ምድር በመውጣት ላይ ያለ አንጀቱ ከሆዱ ተዘርግፎ ይወጣል። ቡልቱምም ጥፋቱ ትዝ ስላለው ሰዎች እንዲሰበሰቡለት ጩኸት አሰማ። ሲሰበሰቡም አንጀልን ጥሩልኝ ብሎ ነገራቸው። አንጀልም ተለምኖ መጥቶ ሲያየው ከድቻለሁና ይቅርታ እንዲያወርድልኝ እግዚአብሔርን ለመንልኝ፣ ሁለተኛ አልከዳህም፣ ይቅርታ አድርግልኝ ብሎ 3 ጊዜ በተከታታይ ይለምነዋል። ሁለተኛ አትከዳኝም ብሎ ሲጠይቀው አሁንም አልከዳህም አለው። በመጨረሻ እግዚአብሔርን ለምኖለት አንጀቱ ምንም ሰው ሳይነካው ቀድሞ ወደ ነበረበት ተመልሶ ገባ ይባላል። ስለዚህ ከዚያን ጊዜ ጀምሮ ሁለተኛ ላለመካካድ ጉዳ ወይንም ጉርዳ አሰሩ ተብሎ ይነገራል። ታሪካዊ አመጣጡ በዚህ አፈ ታሪክ የሚገለጸው ጉዳ ወይንም ጉርዳ በማንኛውም ቤተ ጉራጌ ይሰራበታል። በዚህ የተሰራ ስምምነት ይከበራል። ውሉንም የጣሰ ይወገዛል። ሥርዓተ አፈጻጸሙ በየቤተ ጉራጌው ምናልባት በጣም አነስተኛ ልዩነት ሊኖረው ይችላል። ይህ ልዩነት ግን መሰረታዊ ልዩነት ሆኖ ሊጠቀስ የማይችል ነው። ጉርዳ እንደ ሌሎቹም ባህላዊ ደንቦች የራሱ የሆነ የአፈጻጸም ስነ ሥርዓት አለው። በዚህ የተዋዋለ ወይም ቃለ መሐላ የፈጸመ ማንኛውም የጉራጌ ህብረተሰብ አባል ውሉን በጣም ያከብረዋል። የአፈጻጸሙም ሁኔታ የሚከተለውን ይመስላል። በመጀመሪያ የጉርዳ ዳኛ ይመረጥና ሁለቱን ባለ ጉዳዮች ውሉን ለመፈጸም እጅ ለእጅ ያያይዟቸዋል። በዚህን ጊዜ ለምን ተጨባበጣችሁ ብለው 3 ጊዜ በተከታታይ ይጠይቋቸዋል። እነሱም ልንውልበትና ልናድርበት እንዲሁም ውላችን በቃል ኪዳን ልናስር ይላሉ። እንደ ተጨባበጡም ሐሰት ሳልናገር እውነት ለመያዝ ጉርዳ ይሁንብኝ ይላል። ከዚያም በኋላ የተናገረው እውነት ነው ወይስ ሐሰት ይጠይቁታል። እውነት ከተናገረ ለውሳኔ በሽማግሌዎች ይቀርባል ማለት ነው። እውነቱን አላወጣም ተብሎ ከተጠረጠረ ዘመዶቹ እንዲሰባሰቡ ይደረግና ከቤተሰቦቹ ጋር እንዲወያይ ይደረጋል። የጉርዳ ዳኛውም በጠዋት መጥቶ ያስከፍታቸውና ይገባል። በዚህ ጊዜ ዳኛው ተናገሩ ሳይላቸው ሳር በጥሰው ይዘው ድርጊቱን አልፈጸመም፣ ከደበቅን የአባታችንና የአያታችን ጡር ለእኛ ይሁን ብለው ይምላሉ። ገላጣ መሬት ያለበት ይሄዱና ጉድጓድ ቆፍረው እሳት በማንደድ ዘራችን እንዲህ ይጥፋ ብለው በሚነደው እሳት ላይ ውሃ ያፈሳሉ። በመጨረሻም ዘራችን እንዲህ ይጠረግ ብለው ገላጣውን መሬት ይጠርጉታል። ከዚያም ጥቁር ክር አውራ ጣት ላይ ታስሮ በእጁ ጫፉን በመያዝ በጥቁር ቢላዋ ሲቆረጥ አሁንም በድጋሚ ዘሬ እንዲህ ይቆረጥ ብሎ ይምላል። የደም እርቅ በሚሆንበት ጊዜ ግን በአንድ የበግ ግልገል ሳምባ ሰውነታቸውን ይጠራርጉና ይጨርሳሉ። የስልጢ ሴራ። በማኅበረሰቡ ውስጥ አንድ ሰው በግለሰቦች በደል ሲደርስበት በሀገሩ ባህል በአካባቢው ወደ ተመረጡት ሽማግሌዎች አቤቱታን ያቀርባል። ይህ ባህል እስካሁንም ድረስ ይሰራበታል። ከሳሽና ተከሳሽ ከአንድ ጎሳ ከሆኑ ክሱ የሚታየው በጎሳው በተመረጡ ዳኞች ነው። ከተለያዩ ጎሳዎች ከሆኑ ግን በአካባቢው በተመረጡ ማጋዎች ወይንም ሽማግሌዎች ይዳኛሉ። የጎሳ ዳኞችና የአካባቢው ሽማግሌዎች ከቀላል ወንጀል እስከ ነፍስ ግድያ ያሉ ታላላቅ ወንጀሎችን በስልጢ ሴራ፣ በመልጋ ሴራና በዳምቡስ መተዳደሪያ ደንብ ያስተናግዳሉ። እነዚህ የጎሳው መሪዎች እንደየገድላቸውና መልካም ተግባራቸው አበጋዝ፣ ኢማም ኮንተም፣ አዝማች እየተባሉ ይሾማሉ። ከነዚህም ከፍተኛው ማዕረግ አዝማችነት ነው። ይህም አካል በአጠቃላይ የአስተዳደርና የዳኝነት ሥራዎችን የሚያከናውንና ኅብረተሰቡ ተስማምቶና ተቻችሎ መኖሩን በየደረጃው የሚቆጣጠር ነው። በተወሰነ ወገን ወይም ኅብረተሰቡ ላይ ጥቃት ቢፈጸም አስፈላጊውን የሚያደርግ ነው። ቤተሰብ፣ ጎረቤት፣ ግለሰቦችና ወሰንተኛ ሕዝቦች ወዘተ ቢጣሉ ዳኝነት ተመልክተው ያስታርቃሉ። የሽማግሌዎችን ውሳኔ የማይቀበል ወገን ይወገዛል፣ ትብብር ይከለከላል፣ ብቸኛም እንዲሆን ይደረጋል። በአጠቃላይ ከማኅበራዊ ኑሮ ውጪ ይሆናል። የስልጢ ኅብረተሰብ ግፍ ስለሚፈራ በተቻለ መጠን ሌሎችን ላለመበደል ጥረት ያደርጋል። ጥፋት ፈጽመው ከተገኙ በቤተሰብ ሽማግሌዎች አማካኝነት ይቅርታ ይጠያየቃሉ። የሽማግሌ ምርቃት እንደሚፈለግ ሁሉ እርግማናቸውም ይፈራል። በዚህም ምክንያት የሽማግሌዎች ውሳኔ ከፍተኛ ተቀባይነት አለው። የዚህ ኅብረተሰብ ባህላዊ አስተዳደር ከጥንት ጀምሮ እንደነበር ይነገራል። ከ100 ዓመት በፊት የሌባ ሕጋቸው ከጎመን ስርቆት ጀምሮ ያለውን ወንጀል ሁሉ በባህላዊ ሕግ መሠረት ይታይ ነበር። በጊዜው ከፍተኛ ወንጀል የሚባለው ሌብነት ስለነበረ በመጀመሪያ የሰረቀ ሰው ማስጠንቀቂያ ይሰጠዋል። በሁለተኛ ጊዜ እንደዚሁ በገንዘብ እንዲቀጣ ይደረጋል። ከዚህ ድርጊቱ የማይቆጠብ ሆኖ ከተገኘ የሞት ፍርድ ይፈረድበት ነበር። ይህም ሲሆን ቤተሰቦቹ፣ ጎሳዎቹና የአካባቢው ኅብረተሰብ በተሰበሰበበት ከዚህ በፊት ያደረጋቸው ድርጊቶች ወይም ወንጀሎች አዝማችና ዋናው ችምቡል ዘርዝረው ያሰሙና የሌሎቹን ሐሳብ ተቀብለው ጉዳዩ ከተብላላ በኋላ ሁሉም ሲስማሙበት እስከ ሞት ቅጣት ይበየንበታል። የተፈረደበት ሰውም ይግባኝ መጠየቅ ይችላል። ሆኖም ይግባኙ ሊጸናም ላይጸናም ይችላል። ወንጀለኛው የሞት ፍርድ ከተበየነበት ሁለት እጆቹ ታስረው በጣም የሚቀርቡት ዘመዶቹ ማለትም አባት ወይም ወንድም ሊሆን ይችላል፣ ትልቅ ገደል አፋፍ ላይ አስጠግተው ገፍተው ይጥሉት እንደነበር ይነገራል። ይህም የሚሆንበት ምክንያት ገዳዮቹ እንዳይፈላለጉ ነው። የአጼ ሚኒሊክ አስተዳደር መዋቅር ከተዘረጋ በኋላ ግን ከላይ የተጠቀሱት ሕጎች ስለተሻሻሉ ስለሰረቀ ብቻ አይገደልም። አንድ ሰው ግድያ ከፈጸመና በወቅቱ ቤተሰቦቹ ደርሰው ከተበቀሉት የዘመዱን ደም በብቀላ አወጣ ማለት ነው። በተጨማሪም ገድሎ ሳይያዝ ከጠፋ የገዳዩ ቤተሰቦች መንደሩን ጥለው ይሰደዳሉ። አብዛኛውን ጊዜ ከተወሰኑ ወራት ወይም ዓመታት በኋላ ግን በሴራቸው ደንብ መሠረት የደም ካሳ ወይንም ጉማ በመክፈል እርቅ ይደረጋል። አፈጻጸሙም የገዳዩ ቤተሰብ አጥፍተናልና አስታርቁን ብለው የሟች ዘመዶች ቤት ሽማግሌ ይልካሉ። በእርቁ ጉዳይ ላይ ከተስማሙበት በመጀመሪያ ከሁለቱም በኩል የተውጣጡ ማጋዎች ወይንም የአካባቢው ሽማግሌዎች አማካኝነት እርቁ ይጀመራል። ይህ በሚሆንበት ጊዜ ግን በሁለቱም በኩል የጉዳ ዳኛ ይመረጣል። ከዚያም በኋላ የአገዳደሉን ሁኔታ በሚከተለው አይነት አጣርተው ወደ ፍርድ ውሳኔ ይደርሳሉ። አንደኛ፣ ሰበብያ ወይንም በአጋጣሚ ከሆነ፣ ሁለተኛ ተላሞ ወይንም አውቆ ሆን ብሎ ከገደለ፣ ሦስተኛ አገርሳ ወይንም ሰው ሲገላግል በስህተት ቢሞት በመሳሰሉት የአገዳደል አይነቶች መሆኑን ካረጋገጡና ከተመሰከረ በኋላ የራሳቸውን ፍርድ በመስጠት የደም ጉዳይ እንዲያልቅ በጉዳ ቃል ኪዳን ይያያዛሉ። ምናልባት በፍርድ በኩል ቅሬታ ካላቸው በይግባኝ ወደ ራጋ ይልኳቸዋል። ይህም የደም ራጋ ይባላል። ይህም ራጋ የሚገኘው መስቃን ፈራገዘኝ ውስጥ ነው። ወደ ራጋ እንዲሄዱ ወይንም እንደደረሱ ማጋዎች የጠየቁትን አይነት ጥያቄ ከጠየቁ በኋላ በፊት የተወሰነው ውሳኔ ትክክል ከሆነ አጽድቆ የማጋዎችን ውሳኔ እንዲፈጽሙ ይነግሯቸዋል። ፍርዱ ከተዛባ ግን በዚህ አይነት ይስተካከል ብለው ይመልሷቸዋል። ሽማግሌዎች የደም ካሳ ገንዘብ ከመወሰናቸው በፊት ግን ውርከፍና የሚሉት ቡልኮ፣ ቁርበት፣ መተኛ፣ ጊደር ወዘተ ለሟች ቤተሰብ ይሰጣል። ይህም የሚወሰነው እንደ ጥፋቱ ክብደትና ቅለት ነው። በዚህን ጊዜ ሁለቱ ባለጋራዎች በጉዳ ዳኛቸው አማካኝነት ያቀራርቧቸውና ዓይናቸውንና ግንባራቸውን በቡልኮ ወይም በጋቢ ይጠርጋሉ። ይህም መገናኘታቸውን ነው የሚያመለክተው። ከዚህም በኋላ የተከለከለው እሳት፣ ገበያና ሌሎችም ማኅበራዊ ግንኙነቶች እንደ ቀድሞ ይጀምራሉ። ወደፊትም ለብቀላ እንዳይፈላለጉ ጥቁር ፍየል ይታረድና አንጀቱን በማውጣት የጉዳ ዳኛቸው የእግር አውራ ጣታቸውን አስሮ ስለት ባለው ነገር ሲቆርጥ ብንካካድ እንደዚህ ይቁረጠን ብላችሁ ማሉ ይሏቸዋል። የተቆረጠውም አንጀት ጉድጓድ ውስጥ ተቆፍሮ ሲቀበር ጉዳ ወይንም ቃል ኪዳኑን ብናፈርስ እንደዚህ ይቅበረን ብለው ይምሉና ተነስተው ወደ ገዳይ ቤት ይሄዳሉ። ከዚያም ከእናት ወገን አንድ እጅ ከአባት ወገን ሁለት እጅ ተዋጥቶ የተሰበሰበው የደም ካሳ ይከፈላል። ሌላው የገዳዩና የሟች እህት ወይም አክስት ወተት ወይም ማር በሳህን ያደርጉና በርጥብ ሳር ደም ይብረድ ደም ይብረድ እያሉ በመርጨት ወደ ቤት ይገባሉ። በመጨረሻም በሬ ይታረድና የአካባቢው ሰዎች ተጠርተው ግብዣ በማድረግ ሁለቱ ተቃራኒ ወገኖች በአንድ ማዕድ ቀርበው ይበላሉ። ይህ እንግዲህ በውስጣቸው የነበረው ቂም ጨርሰው ያስወግዳሉ ማለት ነው። ወደፊትም ላለመፈላለግና የበለጠ ለመተማመን አብረው የሚተኙበት ጊዜም አለ። ነፍስ ያጠፋ ሰው የሚወሰንበት ውሳኔ ከላይ እንደተጠቀሰው ሆኖ የሰውነት አካል ያጎደለም እንደዚሁ በአካባቢው በተመረጡ ሽማግሌዎች አማካኝነት ታይቶ የሚከፈለውን ካሳ ካስከፈሉ በኋላ ሁለተኛ እንዳይደራረሱ ያስታርቋቸዋል። እዚህ ላይ በፍርድ አሰጣጡ በኩል ቅሬታ ካላቸው አሁንም በይግባኝ ወደ ራጋ ይሄዳሉ። ሌላው አንድ ሰው የሰው ሚስት ያለ አግባብ የወሰደ ወይም ያገባ እንደሆነ በ80 ላይ 80 መፈጸም ማለት ነው። በመጀመሪያ በሽማግሌ ተጠይቆ ከመለሰ ቅቤ ቀብቶ ልብስ አልብሶ የገንዘብ ካሳ ጭምር አድርጎ ለቀድሞ ባሏ ይመልሳል።
ሁለተኛም እንዳይፈላለጉ አፈራርመው ያስታርቋቸዋል። የመሬት ወሰንን በተመለከተም ሰዎች የራሳቸውን ኑሮ ለማሸነፍ ሲሉ ካሉት ሰዎች ጋር የድርሻቸውን መሬት ወስደው ያርሳሉ። ሆኖም በአንዳንድ ግጭቶች ምክንያት ድንበሩ ላይ የተቀመጠውን ድንጋይ በፊት ከነበረበት ስፍራ አንስተው ሌላ ቦታ በመቀየር የመሬቱ ወሰን ምልክት የሚያጠፉበት ጊዜ አለ። ስለዚህ እነዚህ ሰዎችን ለማስማማትና ውሳኔውን ለመስጠት ሽማግሌዎች ይመረጡና ችግሩን በሴራቸው መሰረት ይፈቱታል። በአጠቃላይ የስልጤ ሕዝቦች ባህልና ወጋቸውን አክባሪ እንደመሆናቸው መጠን በአካባቢው ለሚያስተዳድሯቸው ሰዎች ከፍተኛ አክብሮት አሏቸው። ከዚህም ባሻገር ይህ ሕዝብ በባህላዊ አስተዳደር ሥርዓት ብቻ ሳይሆን በጋብቻ፣ በአኗኗር ሁኔታና በብዙ ማኅበራዊ ጉዳዮች ላይ አጎራባች ከሆኑት ቤተ ጉራጌዎች እንዲሁም ከቀቤናና ከሃዲያ ሕዝቦች ጋርም በብዙ መልኩ ይመሳሰላሉ። የፈራገዘኘ ሴራ። ጥንት በኢትዮጵያ ውስጥ እንደ ዛሬው ወጥ የሆነ መንግሥት ከመመስረቱ በፊት በተወሰኑ ቦታዎች የሰፈሩ አንድ አይነት ጎሳዎች የራሳቸው የሆነ ማኅበራዊ ኑሮ ለመምራት መተዳደሪያ ደንብ ያወጡ ነበር። በዚህ ማኅበራዊ ሕይወታቸው ውስጥ በተደጋጋሚ ስህተቶች ስለሚፈጽሙ እነዚህ ስህተቶች እንዳይደገሙና እርምጃዎች ለመውሰድ እንዲያስችል ደንብ ማውጣት ግድ እንደሆነባቸው በርካታ አዛውንቶች በአፈ ታሪክ መልክ ይናገራሉ። ሰው ባልበዛበትና ሕግ ባልነበረበት ዘመን የራሳቸው የሆነ የጎሳ አለቃ መርጠው ራሳቸው ባወጡት ባህላዊ አስተዳደር መመራት ብቻ ሳይሆን ዛሬም የአያት ቅድመ አያቶቻቸውን ደንብ አንለቅም ብለው በመያዝ ዓለም በቴክኖሎጂ መጥቃ በምትገኝበት በአሁኑ ወቅት እንኳን ባህላዊ ሕግ እየተጠቀሙበት መሆኑን መረዳት ይቻላል። በዚህ መሰረት በመስቃን ማኅበረሰብ ጎሳውን ወይንም ሕዝብን መምራት ይችላሉ። ብልህና ነገር አዋቂዎች ናቸው። አካባቢያቸውን ያስተዳድራሉ የተባሉት ሰዎች ከጎሳው መካከል ተመርጠው አዝማች፣ አበጋዝ፣ ኢማም በመባል ይሾማሉ። ይህም በአካባቢያቸው ልዩ ቦታ በሆነው እምቦርና ይሎል በተባለው ስፍራ ሄደው በመቀመጥ ሹመት ይጸድቅላቸዋል። ይህ የማዕረግ ስም ያላቸው ሰዎች የሥራ ድርሻ በሚኖሩበት አካባቢ ሰላም በሚደፈርስበት ወቅት ማለትም ድንበር ለመጋፋት የመጣ ማንኛውም ተቀናቃኝ ኃይል ለመከላከልና አጸፋውን ለመስጠት ሕዝቡን አስተባብረው በመሪነት ይዘምታሉ፣ ያዘምታሉ። ሌላው ደግሞ በራሳቸው ሕዝብ ውስጥ የእርስ በርስ ያለመግባባቶች ሲፈጠሩ መሰል ሽማግሌዎችን በማሰባሰብ ያስታርቃሉ። አዝማቾች በሞት በሚለዩበት ጊዜ ጎሳው ይሰባሰብና ሊያስተዳድር ይችላል ያሉትን ሰው ይሾማሉ። የሟች ልጅ አስተዳደራዊ ሥራ መስራት ይችላል ተብሎ ከታመነበትም በውርሶ ማዕረጉ ይሰጠዋል። ሆኖም ያለ ችሎታው የአባቱ ቦታ ወይንም ስልጣን አይሰጠውም። ይህ በእንዲህ ያለ ኅብረተሰቡ በመስቃን ሴራ ወይንም ባህላዊ አስተዳደር አማካኝነት አንድ ሰው ጥፋት በሚያጠፋበት ጊዜ በዚሁ ሴራ ወይም ደንብ መሠረት በአካባቢው ሽማግሌዎች ማለትም በማጋዎች ጉዳይ ታይቶ የፍርድ ውሳኔ ይሰጣል። ምናልባትም ደግሞ ጉዳያቸው ከማጋዎች በላይ ከሆነ ወደ በላይ ዳኞች እንዲሄዱ ይደረጋል። ይህም በአካባቢው ዘዬ አጠራር ራጋ ወይም ጉርዝ ይባላል። ራጋው የመጨረሻ ፍርድ ሰጪ ሽማግሌ ነው። ይህም ጎሳ የሼህ ኡስማን ከ13 እስከ 16ኛው ድረስ ያለው ትውልድ ሲሆን የሚኖረውም ፈራገዘኘ ተብሎ በሚታወቀው ስፍራ ነው። እዚህ አካባቢ የሚመጡ ባለ ጉዳዮች ማጋዎች የወሰኑት ውሳኔ ከሁለቱ አንዱ ወገን ሳይቀበለው ሲቀር ይግባኝ ለመጠየቅ ነው። ጥንት ሼህ ኡስማን ቁርአን እያዩ ይፈርዱ ነበር ይባላል። በኋላ ግን የአረብኛውን የፍርድ መንፈስ ተከትለው ወደ ጉራግኛ በመለወጥ እስከ ዛሬ ድረስ በራሳቸው ቋንቋ ነው የሚፈርዱት። እንደዚህ ያሉት የይግባኝ ጥያቄዎች በሚያጋጥሙበት ጊዜ የመስቃን ጎሳዎች ብቻ ሳይሆኑ ሌሎች የስልጢ፣ የማረቆና የዶቢ ጎሳዎችም ጉዳያቸው እንዲያልቅላቸው እሁድ እሁድ ወደ ፈራገዘኘ ይሄዳሉ። ከዚህ በፊት አንድ ሰው ነፍስ ካጠፋ ወይም ከገደለ ጉዳዩ ቤተሰቦቹን ይዞ ሩቅ ወዳሉት ዘመዶቹ ሲሰደድ ቤቱ እንዲቃጠል፣ ንብረቱ እንዲጠፋና መሬቱ ላይ በሚገኙት ንብረቶች ላይ ከብት እንዲታገድበት ይደረግ ነበር። ሆኖም የኋላ ኋላ ወንጀለኛው ተፈልጎ ይገደል ወይም ይቀጣ እንጂ ለምን ንብረቱ ይባክናል በሚል ድርጊት እንዲቀር ተደርጓል። በመስቃን ቤተ ጉራጌ ውስጥ ግድያ ከተፈጸመ ከተወሰነ ጊዜ በኋላ የገዳይ ዘመዶች ከለላ የተባለ የቅጠል አይነት ለብሰው ሟች ቤተሰብ ዘንድ በመሄድ አቤት አቤት ጥፋተኛ ነን፣ ይቅርታ ይደረግልን በማለት ከፍ ባለ ድምፅ ይማጸናሉ። የሟች ቤተሰብም ድምፃቸውን ቢሰሙትም ቀና ብለው ሳያዩአቸው ችላ ይሏቸዋል። በዚህ አይነት ሁኔታ በተደጋጋሚ እየሄዱ አቤቱታቸውን ይቀጥላሉ። ከ15 ቀናት በኋላ ከሟች ቤተሰብ ውስጥ ያሉ ሽማግሌዎች ሄደው ምንድነው ይሏቸዋል። እነርሱም የመጡበትን ጉዳይ ዘርዝረው ሲነግሯቸው ሟች ዓይኑ አልጠፋም፣ ሰውነቱ አልፈረሰም፣ ገና አልደረሳችሁም፣ ተመለሱ ተብሎ ወደ መጡበት እንዲመለሱ ይደረጋል። ይህም ሲሆን አሁንም አቤቱታውን አያቋርጡም። በመጨረሻ ግን ሽማግሌዎች ይሰባሰቡና እነዚህ ሰዎች ጡር ይወስዱብናል፣ ፊታችሁ መልሱላቸው በማለት የሟች ወገኖችን ይለምናሉ። ከዚያም በኋላ የገዳዩን ጉዳይ የሚያዩ ሽማግሌዎች ቀጠሮ ይይዙና በቀጠሮው ቀን የገዳይ ቤተሰቦች እንዲቀርቡ ይደረጋል። በቀጠሮው ቀንም የገዳዩ ወገኖች ሽማግሌ ፊት ቀርበው እኛ አጥፍተናል እንካስ ሲሉ የሟች ወገንም እኛ ይህን ያህል ወጪ አውጥተናልና ገንዘብ ይዛችኋል ይላሉ። እነርሱም አዎ የሚል መልስ ይሰጣሉ። በዚህ የእርቅ ወቅት በሁለቱም በኩል የጉዳ ዳኛ ይመረጣል። ከዚያም ግራና ቀኝ ያለው አውራ ጣታቸው በክር እንዲታሰር በማድረግ መሃል የተቀመጡ የጉዳ ዳኞች ያን ወንጀለኛ የቡልቱም ጉዳ ታምኑበታላችሁ ወይ እያሉ 3 ጊዜ ይጠይቋቸዋል። እነሱም 3 ጊዜ በተከታታይ አዎ እናምንበታለን በማለት መልስ ይሰጣሉ። የሟች ወገኖች እላፊ አትበሉም ወይ ይሏቸዋል። አዎ የአንጀልና የቡልቱም ጉዳ አድርጋችሁናል ይላሉ። ከዚያም ድርጊቱን ብንክድ አንጀታችን እንደዚህ ይበጠስ ብለው ክሩን ይቆርጣሉ። ተቆርጦ ሲቀበርም የተቀበረበት ቦታ ይረግጡታል። አሁንም በድጋሚ ብንካካድ እንዲህ ይቅበረኝ በማለት ይምላሉ። በዚህም መሰረት የሟች ወገኖች ያወጡትን ወጪ በትክክል ካስረዱ በኋላ ጉዳዩ ድርጊቱን እንዴት እንደፈጸመው የተለያዩ ጥያቄዎች ያቀርቡለታል። ይኸውም ሰበባ ነው ወይ ወይንም በአጋጣሚ ነው ወይ፣ ሰከባ ነው ወይ ወይንም በድንገት ነው ወይ፣ ተላጎ ነው ወይ ወይንም በስህተት ነው ወይ፣ ተልማማ ነው ወይ ወይንም አውቀህ ነው ወይ የመሳሰሉትን ጥያቄዎች ይጠይቁታል። ታዲያ ለእነዚህ ጥያቄዎች ትክክለኛውን መልስ ሳይደብቅ ማውጣት ወይንም መናገር አለበት። ምክንያቱም በጉዳ በቃል ኪዳን የታሰረና መሐላ የፈጸመ ስለሆነ ያለውን ሁሉ ዘርዝሮ ይናገራል። ስለዚህ ማጋዎችም ገዳዩ በሰጠው መልስና በአካባቢው በተገኙት መረጃዎች መሰረት ጥፋቱን አይተው የደም ካሳ ወይንም ጉማ እንዲከፍል ይበይኑበታል። ክፍያው ከመፈጸሙ በፊት በባህሉ ደንብ መሰረት እንደ ሌሎች ቤተ ጉራጌዎች ውርከፍና ይሰጣል። ገዳዩ ሟችን አውቆ በግፍ የገደለ ከሆነ ትንሽ ዳስ ወይንም ጎጆ ቢጤ ይሰራለትና ገብቶ ቁጭ ይላል። በዚህ ጊዜ ክብሪት ጭረው ዳሱን ሲያቃጥሉት በኋላ በር በኩል ዘሎ ወጥቶ ይሄድና ሌላ ቤት ሄዶ ይተኛል። የዚያን ዕለት እሱም ሆነ ቤተሰቦቹ ምናልባት በጎረቤት ተፈልቶ የመጣ ቡና ካልሆነ በስተቀር እቤታቸው ውስጥ እህል አይቀምሱም። ከዚያም በጥቁር ፍየል አንጀት ደም ይጨርሳሉ። በመጨረሻም የሁለቱም አንዳንድ የሴት ወገኖች ወተትና ማር ይዘው ከውጭ ጀምረው ደም ይብረድ ደም ይብረድ እያሉ በመርጨት ቤት ውስጥ ይገባሉ። እርቁ በዚህ አይነት ሁኔታ ከተፈጸመ በኋላ ገዳዩ ቤት በሬ ይታረድና ግብዣ ይደረጋል። አሁን እንግዲህ በጠላትነት እንዳይተያዩ ቤተሰቦች በአንድ ማዕድ ቀርበው ይመገባሉ። ከዚህ በኋላ በዝምድና እንጂ የጎሪጥ አይተያዩም። በዚህ አይነት ሁኔታ ደም ካለቀ በኋላ ገዳዩ አዲሱ ማኅበራዊ ኑሮውን ለመጀመር ለቋት ወደ ተሰደደባት መንደር ቤተሰቦቹን ይዞ ይመለሳል። ጎርደና ሴራ። ማኅበራዊ ኑሮ በየትኛውም አካባቢ ብዙ ችግሮችና ውጣ ወረዶች አሉት። እነዚህን የተለያዩ ችግሮች ለመፍታትና ኑሮውን ምቹ ለማድረግ የሰው ልጅ ከተፈጥሮ ጋር ጭምር በመታገል ራሱን ሊያሻሽልና አካባቢውን ሊለውጥ በቅቷል። የሰው ልጅ ተፈጥሮ የምትለግሰው ማንኛውም ነገር ተከፋፍሎና ተሳስቦ ለመኖር በኅብረትና በአንድነት ኑሮውን ለማሻሻል በብዙ መንገዶች ጥሯል። ከብዙ ልፋትና ሙከራ በኋላ አብሮ በሰላም ለመኖር በኅብረትና በአንድነት የጋራ አመለካከትና የአሰራር ልምድ በጠቅላላውም አዲሱ አስተዳደራዊ ባህል ለመገንባትና ለመፍጠር በቅቷል። እዚህ ላይ የምንረዳው ቁም ነገር ቢኖር ይህ ባህል የመነጨው ኅብረተሰቡ ራሱን ከአስከፊ የተፈጥሮ ገጽታዎች ለመከላከልና ማኅበራዊ ኑሮውን ለማሻሻል ከሚያደርገው ጥረት ጋር ተያይዞ የመጣ እንደሆነ ለመገንዘብ አያዳግትም። ከዚህ አኳያ የክስታኔ ጉራጌ እንደ ማንኛውም ኅብረተሰብ የራሱ የሆነ ባህላዊ አስተዳደር አለው። አብረው በሚኖሩበት አካባቢ ማኅበራዊ ስምምነቶች ለማድረግና አጋጣሚ ግጭቶች በሚፈጠሩበት ወቅት በመተዳደሪያ ደንባቸው መሠረት በጉዳ ወይንም በጉርዳና ሴራ ማንኛውም ማኅበራዊ ችግሮቻቸውን ይፈታሉ፣ ውሳኔም ይሰጣሉ። አቶ ሰይፉ ድባቤ አዝማች በሚለው መጽሐፋቸው ውስጥ ጉዳን ወይንም ጎርደና እንዲህ ሲሉ ይገልጹታል። ገረዳን የተባለው በዘመኑ የቀበሌው ሕዝብ የሚያመልክበትና የሚያምነው አንድ ኃይል ወይም አንድ መንፈስ ኖሮ ይሆናል። ይህም በአሁኑ ጊዜ እንኳን ሳያቋርጥ ከዚህ ዘመን ደርሶ በሰሜን ጉራጌ በሶዶ ክስታኔ ክፍል ጎርደና ተብሎ የሴራ ሸንጎ ሁሉ ማሰሪያና መቁረጫ የበላይ ሆኖ ይጠቀሙበታል። እንደዚሁም በምዕራብና ደቡባዊ ክፍለ ጉራጌ ሕዝብ ዘንድ ጉርዳ ተብሎ ለደም ማድረቅ፣ ለጓደኝነት፣ ለዝምድና፣ ለማንኛውም የቃል ኪዳን መተማመኛ የውል ማሰሪያ ሆኖ ይገለገሉበታል ይላል። ጎርደና ሸንጎ የተባለው መጽሐፍ እንደሚያስረዳው ደግሞ ጎርደና የክስታኔ ሕዝብ ሕልውናውን ለማስከበር የመሰረተው በደንብና ሥርዓት የሚተዳደርበት ሸንጎ ነው። ሆኖም መቼ እንደተመሰረተ አይታወቅም። ብዙ ሰዎች እንደሚያምኑት የማዕከላዊን መንግሥት አቅም ሲዳከም፣ ሕግና ሥርዓት ሲላላ፣ ሕዝቡ ሃይማኖቱን፣ ባህሉን እንዳይጠፋ፣ ቤት ንብረቱ እንዳይፈርስ የመሰረቱት ደንብ ወይንም ሴራ ነው ይላል። ስለሆነም እነዚህ ሁለት ሐሳቦችን ስንመለከታቸው ወደ አንድ አቅጣጫ ይጠቁሙናል። ይኸውም ፊሊፕ ሌብል በአንድ ወቅት እንደጻፈው በጉራጌ መሬት ሕዝብ መካከል ማዕከላዊ የፖለቲካ አስተዳደር የግድ እንዲከሰት ያስገደደው ኦሮሞ ወደ ሰሜን በሚያደርገው እንቅስቃሴ እንደሆነ ይገልጻል። በዚህም መሠረት ክስታኔ ጉራጌ በተለያዩ ወቅቶች የኦሮሞ ብሔረሰብ ግዛትን ለማስፋፋት በሚያደርገው እንቅስቃሴ ይጠቁ እንደነበር ያለፈ ታሪክ ያስታውሰናል።
በመሆኑም የክስታኔ ጉራጌ ሕዝብም ከነዚህ አይነት ወረራ ራሱን ለመከላከልና በአንድ መድረክ ዙሪያ ተሰባስበው እልባት የሚሰጡበት ነው ማለት ይቻላል። በሌላ በኩል ደግሞ ይህ ህብረተሰብ በግለሰቦች ላይ በደል ከተፈጸመ በመጀመሪያ በቀጥታ ወደ መደበኛው ፍርድ ቤት ሳይሆን የሚሄደው በጎሳው ወደ ተመረጡ ባህላዊ ዳኞች ነው። እንደሚታወቀው ሌባ ሲሰርቅ ሰው እያየው አይደለም። ሆኖም በአካባቢው የሚጠረጠር ሰው ካለ የተመረጡ ሽማግሌዎች ወደ ጎረቤቱ ይሄዱና የሰውየው ከሌብነት ነፃ መሆን አለመሆንን ጠይቀው ሌባ መሆኑን ከተመሰከረበት ይቀጣል። ምክንያቱም ማንኛውም ነገር ከጎረቤት ውጪ የሚሆን የለምና። ከድርጊቱ ካልተቆጠበ ከህብረተሰቡ ይገለላል። በድሮ ጊዜ እንዲህ ያለ ነገር ሲፈጸም አገሬው እንዲሰበሰብ ተደርጎ አደባባይ ላይ በተርታ እንዲቀመጥ ይደረጋል። ከዚህ በኋላ እያንዳንዱ ሰው ይነሳና ለአባቴ የማገለግል ታማኝ ነኝ፣ ልለፍ ወይ ይላል። ንጹሕ ከሆነ እለፍ የታወክነህ ይባላል። ሌላው ተነስቶ እንደዚሁ ተራ በተራ ይላል። ከዚህ መሃል አንዱ ይህንን ቃል ተናግሮ መልስ ሳይሰጠው ዝም ከተባለ ሌባ መሆኑ ይታወቃል ማለት ነው። በዚህን ጊዜ በአካባቢው ባህል መሠረት እርምጃ ይወሰድበታል። ይህ እንግዲህ በድሮ ጊዜ ሌባን ለማወቅ የሚጠቀሙበት ዘዴ ነበር። ሌላው ደግሞ በሁለት ሰዎች መካከል ጥል ወይንም አምባጓሮ ተፈጥሮ አካል ቢጎድልና የሰው ሕይወት ቢጠፋ በኢንጆሪ ሴራ ይቀርባል። እዚህም በአካባቢው በተመረጡ የሀገር ሽማግሌዎች ይቀርብና ጥፋቱ እንዲታይ ይደረጋል። በተለይ ደግሞ የነፍስ ማጥፋት ጉዳይ ከፍተኛ ወንጀል ስለሆነ በልዩ ሁኔታ ነው የሚታየው። ገዳዩና የቅርብ ቤተሰቦቹ ቤታቸውን ለቀው ዘመድ ወዳለበት ሩቅ ቦታ ይሄዳሉ። ሐዘኑ ከተረሳሳ ከ3ና ከ6 ወር በኋላ የገዳዩ ቤተ ዘመዶች ቤተ ክርስቲያን ተሸፍነው ይሄዱና ደወል ይደውላሉ። በዚህ ጊዜ የአካባቢው ሰዎች ወይም የሟች ቤተሰቦች ብቅ ብለው አይተዋቸው ተመልሰው ወደ ቤታቸው ይገባሉ። ይህም ገና ነው ወይም ጉዳዩ የሚታይበት ጊዜ አልደረሰም ማለታቸው ነው። በዚህ አይነት ሁኔታ በተደጋጋሚ ከተለመኑና ከተጠየቁ በኋላ በመጨረሻ ፈቃደኛ ይሆናሉ። በአካባቢው የተመረጡ ሽማግሌዎች ወይንም ገንዛደም ከሁለቱም ወገን ጉዳዩን ከማስማማታቸው በፊት የጉዳ ዳኛ ይመርጣሉ። እነዚህ የጉዳ ዳኞች ከሽማግሌዎች ጋር ሆነው የሚፈርዱ ናቸው። ስለሆነም አንዱ አውቆም ሆነ ሳያውቅ ሰው ቢገድል ጥፋቱ የየትኛው ወገን መሆኑን ግራ ቀኝ አይተው ይሸመግላሉ። ከመወሰናቸው በፊት ግን በወቅቱ በቦታው ከነበሩ ሰዎች ነገሩን ለማጣራት የተለያዩ ቀጠሮዎችን ይይዛሉ። ሽማግሌዎቹም በዚህ አይነት ሁኔታ ጊዜ ወስደው ካጠኑ በኋላ ወደ ውሳኔ ደረጃ ላይ ደርሰው እንደ ጥፋቱ ቅለትና ክብደት ገዳይ የደም ካሳ እንዲከፍል ይደረጋል። ይህ የደም ካሳ የሚከፈለው ከገዳዩ ኪስ ብቻ ሳይሆን ከእናቱ ወገኖች አንድ እጅ፣ ከአባቱም ዘመዶች እንደዚሁ ሁለት እጁን የሚደርስባቸውን በማዋጣት ነው። የነሱ ክፍያ የማይሸፍን ከሆነ ከኪሱ ጨምሮ ይከፍላል። ሽማግሌዎች ወይንም ገንዝ ሴራ ይህን ከወሰኑ በኋላ ለመጨረሻ ውሳኔና በወግ ለመጨረስ ወደ ገንዛ ደም ወይም ኦማኖ በጉዳ ዳኞቻቸው አማካኝነት ተያይዘው ይሄዳሉ። ኦማኖ ማለት የመጨረሻ ፍርድ ሰጪ ሽማግሌዎች ሲሆኑ የሼበርከሌ ጎሳዎች ናቸው። እነዚህም ሽማግሌዎች የወሰኑትን ውሳኔ ትክክል መሆኑና አለመሆኑን ካረጋገጡ በኋላ በጉዳ ደንብ መሠረት ደም እንዲጨርሱ ይደረጋል። ይኸውም በመጀመሪያ የገዳዩ ፀጉር ይላጫል። ከዚያም አሮጌ ልብስ ለብሶ ጀርባውን ሰጥቶ በመከናነብ ሽማግሌ ፊት በመቅረብ ጅባ ላይ ይቀመጣል።
በዚህ ጊዜ ማር፣ ቅቤ፣ ቦርዴ ኦማኖች የፈረዱት ውርከፍና እንዲቀርብ ይደረጋል። ይህ ሁሉ ከተዘጋጀ በኋላ የጉዳ ዳኛው ገዳዩና የገዳዩ ወገን ይሆኑና ጥቁር ፍየል በመያዝ ወደ አንድ ዛፍ ስር ወስደው ሰው በማያየው ቦታ ላይ ያርዱታል። ፍየሉ ይታረድና ቶሎ ብሎ አንጀቱን በማውጣት የገዳይና የሟች ወገን ጣታቸው ይታሰራል። የዚህን ጊዜ ሁለተኛ አልከዳም፣ ቂም አልይዝም፣ መሐላውን አፍርሼ በቂም በቀል ሌላ ወንጀል ብፈጽም ዘሬ እንደዚህ እንደ አንጀቱ ይቆረጥ በሉ ብሎ አስምሎ አንጀቱን ይቆርጥና ቀብረው ወደ ቤት ይመለሳሉ። እዚያው ጅባ ላይ እንዲቀመጡ ተደርጎ ቡልኮ ያለብሷቸዋል። ሽማግሌ ይመርቃል። ማር ይበጠበጥና በአንድ ዋንጫ አድርገው የጉዳ ዳኞች እንትፍ ብለው ከመረቁ በኋላ ተራ በተራ ያቀምሷቸዋል። በመጨረሻም ለሴራ አባት በአካባቢው ለተገኙ ሽማግሌዎችና የሁለቱም ሰዎች ዘመዶች በተገኙበት ከብት ይታረድና ግብዣ ይደረጋል። ለአንድ ፉጋ ጎሳ አባልም ፍየል ይሰጠውና ጆሮውን ይዞ እየጎተተ አንድ ሁለት ጊዜ ቤቱን አዙሮ ሲጨርስ ፍየሉን ይዞ ወደ ራሱ ቤት ይሄዳል። በዚህ አይነት ሁኔታ ደም ከጨረሱ በኋላ በአንድ ገበታ ላይ ቀርበው ይበላሉ። ከዚያ በኋላ ተመራርቀው የገዳዩ ቤተሰቦች ቀድሞ ወደ ነበሩበት ማኅበራዊ ኑሯቸው ይመለሳሉ። ይህ ከፍተኛ ወንጀል በዚህ አይነት እርቅ ሲያልቅ ሌሎችም ከስርቆት ጀምሮ ያለው ወንጀል በሀገር ሽማግሌዎች በኩል እንዲያልቅ ይደረጋል። በጋብቻም በኩል ብንወስድ አንዲት ሴት 80ዋን ሳታወርድ ሌላ ባል አግብታ ብትገኝ አግቢውም ሆነ አግቢዋ ከህብረተሰቡ ተገለው እሳት እንዳይጭሩና ቡና እንዳይጣጡ ከዕድር እንዲወጡ ተደርጎ ሴትዮዋን እንዲፈታ ይደረጋል። ሌላው አኩሪ ባህላቸው ደግሞ አንድ ልጅ ለአቅመ አዳም ወይም ለአቅመ ሔዋን ከደረሰ ወይም ከደረሰች ደካማ አባትና እናታቸውን መጦርና ማገልገል አለባቸው። ምናልባት እናቱ ወይም አባቱ ቢሞቱ ሽማግሌዎች ይሰበሰቡና ለመሆኑ አባትህና እናትህ በሕይወት ዘመናቸው ጦረሃል ወይ ተብሎ ይጠየቃል። ካልረዳ ግን መቃብሩ አካባቢ እንዳያለቅስና እንዳይቀብር ይደረጋል። ከተቀበረም በኋላ ብቻውን ነው የሚሄደው። እንዲያውም እግዚአብሔር ያጥናህ አይባልም፣ የተረገመ ነው ይባላል። የወለኔ ጎርደና ሴራ። የወለኔ ገደባኖ ህብረተሰብ እንደ ማንኛውም ቤተ ጉራጌ የራሱ የሆነ መተዳደሪያ ደንብ አለው። ይህም መተዳደሪያ ደንብ የጎርደና ሴራ ይባላል። የጎርደና ሴራ የሚታወቀው በአብዛኛው በክስታኔ ቤተ ጉራጌ መሆኑ ቢታወቅም ጉርብትና ስላላቸውና አንዳንድ የክስታኔ ቤተ ጉራጌ ጎሳዎችም በዚሁ ስፍራ ስለሚኖሩ መተዳደሪያ ደንባቸው አንድ ሊሆን ችሏል። ስለ ጎርደና አመሰራረት በዚህ ጥናት በክስታኔ ጉራጌ ባህላዊ አስተዳደር ስር ያቀረብነው ሲሆን አቶ ሰይፉ ድባቤና እንዲሁም የጎርደና ሸንጎ ወገትጊ በሚለው መጽሐፍ ላይ የተመሰረተበትን ዓላማ እንጂ መቼ እንደተመሰረተ እንደማይታወቅ ተጠቅሷል። ሆኖም በወለኔ ገደባኖ አካባቢ ከሚገኙ አዛውንቶች ለመረዳት እንደተቻለው የጎርደና ሴራ የተመሰረተው በአጼ ዘርዓ ያዕቆብ ዘመነ መንግስት ሲሆን ይህም ደንብ ወይንም ሴራን የመሰረቱት አንደኛ የገደባኖው አዝማች ጀፋር፣ ሁለተኛ የኑረናው ገንዝ አደም፣ ሶስተኛ የዳሙ ገንዝ ናቸው። እነርሱም አጨበራ አካባቢ ተሰባስበው ከመሰረቱት በኋላ ቀስ በቀስ በመላው አይመለል አስፋፉት ይባላል። ሆኖም ይህ አባባል በሌሎች መረጃዎች ለማረጋገጥ አልተቻለም። እንደሚታወቀው የኢትዮጵያ ሕዝቦች ከሰሜን ወደ ደቡብ፣ ከደቡብ ወደ ሰሜን ፍልሰት ባካሄዱበት ወቅት በጦር ኃይል ደካማ የሆኑ ሕዝቦች ይኖሩበት የነበረውን መሬት እየነጠቁ ያስቸገሩት ስለነበር የወለኔ ገደባኖ ሕዝብም ከዚህ ጥቃት ለመከላከል ሲል በማዕከል በመሰባሰብ አንድ አስተባባሪ መሪ እንደሚያስፈልገው አወቀ። በተጨማሪም አልፎ አልፎ በውስጥ የእርስ በርስ ግጭቶች ያለመረጋጋት በሚፈጠርበት ጊዜ በጎርደና ሴራው ተሰባስቦ የጦር መሪ የሚሆነው አበጋዝ፣ ጎሳውን የሚያስተዳድር ደግሞ አዝማችና ኢማም ብሎ በመሰየም እነሆ እስካሁን ድረስ ባህሉንና ወጉን ጠብቆ እየኖረ ነው። በዚህም መሰረት የእርስ በርስ ግጭቶችና የውጪ ጠላት በሚኖሩበት ጊዜ አዝማቹ ሰራዊት ወደሚዘምትበት አቅጣጫ ፊቱን በማዞር አበጋዙንና ሰራዊቱን መርቆ ወደ ጦር ሜዳ ይልካቸው እንደነበር የአባቶች የቅርብ ጊዜ ትዝታ ነው። ይህ በእንዲህ ያለ የአካባቢው ሰዎች ማኅበራዊ ኑሯቸውን በሚያከናውኑበት ጊዜ አንዳንድ አለመግባባቶች ሲፈጠሩ በኢማሙ መሪነት አስታራቂ የሀገር ሽማግሌዎች ተመርጠው ጉዳዩ እንዲፈታ ይደረጋል። እርቁ በሚካሄድበት ጊዜም ኢማሙ በታዛቢነት ነው የሚገኙት። ምክንያቱም ፍርዱ አነሰኝ፣ ተበደልኩ የሚል ካለ በይግባኝ የሚቀርቡት ኢማሙ ጋር በመሆኑ ነው። እንደ ሰው መግደል የመሳሰሉት ከባድ ወንጀል በሚፈጸሙበት ጊዜ የገዳዩ ቤተሰቦችና የቅርብ ዘመዶች እንደ ሌሎቹ ቤተ ጉራጌዎች እርቁ እስከሚፈጸም ድረስ አካባቢያቸውን ለቀው ይሄዳሉ። ከጥቂት ወራት በኋላ የገዳዩ ቤተሰቦች የሰይድ አሊ ኑር ዘሮችን ይዘው እርቅ ለመለመን ከሟች ቤት ርቀው እግዚኦ ማሩን አጥፍተናል ብለው እየሰገዱ ይለምናሉ። በሁለተኛው ጊዜም እንደዚሁ ከሟች ቤት ቀረብ ብለው ይሰግዳሉ። በሦስተኛው ጊዜ እንደዚሁ ሟች መሬት ላይ ወይንም ሟች ቤት አቅራቢያ ተጠግተው እግዚኦ እግዚኦ እያሉ ይሰግዳሉ። እንዲህ እንዲህ እያሉ ለ7 ቀናት ያህል ይቆያሉ። ይህም በሚሆንበት ጊዜ በመጀመሪያውና በሁለተኛው ጊዜ ምንድናቸው ብሎ የሚጠይቃቸው የለም። በሦስተኛው ጊዜ ግን የሟች ወገኖች ጉዳዩን ቢያውቁትም አንድ ሽማግሌ ሄዶ ምንድነው ለምንድነው እግዚኦ የምትሉት ብሎ ሲጠይቋቸው የመጡበትን ምክንያት ዘርዝረው ይናገራሉ። ምናልባት ከተስማሙ ጉዳዩን የሚያዩበት ቀነ ቀጠሮ ተጣጥለው ይለያያሉ። የሟች ወገንም ሽማግሌ ይዘው በቀጠሮው ቀን ስለሚጠብቁ የገዳይ ወገን ለመጀመሪያ ጊዜ ሽማግሌ ይዘው እንደዚሁ ወደ ቀየው ይጠጋሉ። ሁለቱም ወገኖች ሽምግልና ከመጀመራቸው በፊት የጉዳ ዳኛ ይመርጡና ይይዛሉ። እነዚህ የጉዳ ዳኞችም በእርቁ ጊዜ ላለመካካድና ላለመወሻሸት ያስምሏቸዋል። ይህም የሚሆነው ለመታረቅ በሚስማሙበት ጊዜ የሟች ወገኖች በመጀመሪያ ያወጡት ወጪ በሙሉ እንዲከፈላቸው ምን ያህል ወጪ አወጣችሁ ብለው ይጠይቋቸዋል። እነርሱም ሳይዋሹ ይህን ያህል ነው ብለው ካሉ በኋላ ይከፈላቸዋል። ሽማግሌዎቹ በወጪው ላይ ቅሬታ ካላቸው የራሳቸውን ውሳኔ ይሰጣሉ። በተለያዩ ቀጠሮዎች ጉዳዩን ካጣሩ በኋላ እንደ ጥፋታቸው ሁኔታ ጉማ ወይንም የደም ካሳ ይወስናሉ። ይህ በሚሆንበት ጊዜ ለመጀመሪያ ጊዜ ገዳይና የሟች ወገን እንዳይተያዩ ተደርጎ የተማመኑበትን ሽማግሌ ፊት ሆነው እንዳያዛቡ ያን ቃል ይዘው ከጉዳ ዳኞቻቸው ጋር በመሆን ተያይዘው ወደ ኦማኖ ወይንም የመጨረሻ ፍርድ ሰጪ ሽማግሌዎች ማለት ነው ይሄዳሉ። ኦማኖዎችም የደም ካሳ በዚህ ይወጣልሃል ብለው ይቆርጣሉ። ይህም ፍርድ በሚሰጡበት ጊዜ እንደ አካባቢው ባህል ሽማግሌዎቹ ወንጀሉን ከመረመሩ በኋላ ነው ውሳኔ የሚሰጡት ወይንም የሚፈርዱት። በመጨረሻም ቀን ኦማኖቹ በዚህ አይነት ሁኔታ ደም ይወጣልም ባሉት መሰረት ገዳይ በአቅሙ መጠን መጠነኛ ግብዣ አድርጎ ሰፋ ይውጣልህ፣ ሰፋ ይውጣልህ ወይንም ደም ይውጣልህ በማለት ሽማግሌ መርቆ ሁለተኛ እንዳይፈላለጉ ተመራርቀው በሰላም ይለያዩና የገዳይ ቤተሰቦችም ቀጣይ ኑሯቸውን ለመጀመር ወደ ቤታቸው ይመለሳሉ ማለት ነው። ከዚህም ሌላ ሰዎች በሚጣሉበት ጊዜ የተፋፋመውን አምባጓሮ ለማብረድ ሲሉ የሰይድ አሊ ኑር ቤተሰብ በአካባቢው ደርሰው እንካሴያቸውን መሃል አስገብተው ሲያቆሙ ሁሉም መጣላታቸውን አቁመው ጉዳያቸውን በሽምግልና እንዲታይ ያደርጋሉ። እንዲህ አይነት ጉዳዮችና ማኅበራዊ ኑሮ አለመግባባቶች ሲፈጠሩ እንደ ጥፋታቸው ሁኔታ በመገሰጽና መቀጫ በመጣል እርቁ ይከናወናል። ይህ እንግዲህ የሚያሳየን የወለኔ ኮኪር ገደባኖ ቤተ ጉራጌ ሕዝብ እንደ ዛሬው ሕዝቦች ሊተዳደሩበት የሚያስችል የተማከለ ሕግ ባልነበረበት ወቅት በጎርደና ሴራ አማካኝነት ባህላዊ ሕግና ደንብ አውጥተው በሥርዓት ይተዳደሩ እንደነበር መረዳት ያስችለናል። አሁንም ይህንን ስናይ ባህላቸውን ጠብቀው ማኅበራዊ ሕይወታቸውን በመምራት ላይ ይገኛሉ። የስናኖ ሴራ። የዶቢ ሕዝብ እንደ ሌሎቹ ቤተ ጉራጌ ሕዝቦች ባህላዊ መተዳደሪያ ደንብ አላቸው። ይህም ደንብ የዶቢ ጎጎት ሴራ ተብሎ ይጠራል። ሆኖም በዶቢ ጎጎት ታችኛው ክፍል ያለው ሕዝብ የሚተዳደረው በስናኖ ሴራ ነው። የስናኖ ሴራ ወይንም ደንብ ማከናወኛ በየአካባቢያቸው የተመረጡ አማካኝ ስፍራዎች ቢኖሯቸውም የይግባኝ አደባባያቸው ወይንም የሴራዎቹ ከፍተኛ ጉዳዮች የሚታይባቸው ስፍራ የመስቃኑ ፈራገዘኘ በመባል የሚታወቀው ባህላዊ የፍርድ አደባባይ ነው። ፈራገዘኘ የሦስቱ ቤተ ጉራጌዎች ማለትም የመስቃን፣ የስልጢና የዶቢ ከፍተኛ ባህላዊ የይግባኝ ፍርዶችና ውሳኔዎች የሚጸኑበት ችሎታ ነው። ይህ ባህላዊ መተዳደሪያ ደንብ ወይንም ሴራ የእርስ በርስ ግጭትና ጥል የሚገታ፣ አንዱ ኃይሉንና ወገኑን ተመክቶ ደካማውንና ባይተዋሩን እንዳይጎዳ የመከላከል፣ አንዱ በሌላው ላይ ግፍና በደል እንዳያደርስ የሚገድብ፣ በአጠቃላይ ሕዝቡ በመፈቃቀር በመመካከርና በመቻቻል እንዲኖር የማስቻል ኃይል ያለው ነው። የዶቢ ሕዝብ ባህላዊ ድንጋጌዎችን ለማስፈጸምና ራሱን በራሱ ለማስተዳደር የጎሳ መሪዎችን ይመርጣል። እነዚህ የሚመረጡ የጎሳ መሪዎች በዶቢ ዘዬ ዶሪ ተብለው ሲጠሩ፣ ከእጩነት አልፈው አመራሩን ሲረከቡ አዝማች ተብለው ይጠራሉ። የአንድ አዝማች ሥልጣን ዘመን 2 ዓመት ነው። አበጋዝ ግን እንደ ጀግንነቱ ወይንም ጉብዝናው ታይቶ ይሾማል። የአዝማችነት ሥልጣን እንደ ምዕራብ ቤተ ጉራጌ የጎሳ መሪዎች የጎንደር ወይንም አምባር ንጉሥና አዝማች የዘር ሐረግን እየመዘዘ የሚተላለፍ ሳይሆን በአመራር ችሎታውና በሕዝቡ ዘንድ ያለው ተደማጭነት እየታየ ስለሚመረጥ ለማንኛውም ጎሳ አባል የሚሰጥ ሥልጣን ነው። የጎሳው መሪ ወይንም አዝማች 2 ዓመት ካገለገለ በኋላ የማዕረግ ስሙን አዝማች የሚለውን መጠሪያ ብቻ በመያዝ ሥልጣኑን ለባለተረኛው እጩ ዶሪ ያስረክባል እንጂ ሥልጣኑን ይዞ ለራሱ ትውልድ ወይንም ጎሳ ማስተላለፍ አይችልም። ይህም የሆነበት ምክንያት አንድ ጎሳ ብቻ ሥልጣን ተሰጥቶት የሚያስተዳድረው ለምንድነው ብሎ ሕዝቡ ዐመፅ ስላስነሳና ሌላውም ተራውን ተረክቦ ማስተዳደር አለበት የሚል ክርክርና ጥያቄ ስላስነሳ በየ2 ዓመቱ የአስተዳደር ሥልጣን ሌላውም ጎሳ ተረክቦ እንዲያስተዳድር ተደረገ። ስለዚህ ከዚያን ጊዜ ጀምሮ በየ2 ዓመቱ እየተፈራረቁ ያስተዳድራሉ። ከላይ ለመግለጽ እንደተሞከረው 2 ዓመት ሲሞላው ሥልጣኑን የሚረከበው ሰው ወይንም ዶሪ አብሮ ይመረጥና መስተዳደሩን ይለማመዳል። ይህን ባህላዊ የማዕረግ ስም የተሰጠው ሰው ሥልጣኑን በሚረከብበት ወቅት ታርዶ ከፍ ያለ ድግስ ይደገስና ጎሳዎቹ ተጠርተው እየበሉና እየጠጡ ተሿሚውን በማሞገስ ይዘፍናሉ። በዚያው ዕለት የአዝማቹ ወይንም የተሿሚው ሚስትም ኢቴ የሚል የማዕረግ ስም ሲወጣላትም እንደዚሁ የእሷ ዘመዶች ትልቅ ሰንጋ ይዘው ይመጣሉ። በዚህ ጊዜ አበኢ በሚባል 4 ብርጭቆ የሚይዝ 12ቱን ለወንድ ይቀርብና የግብዣ ሥነ ሥርዓቱ ይቀጥላል። በዚህ አይነት ሁኔታ የማዕረግ ስሙን ካገኘ በኋላ ሕዝቡን ወይንም ጎሳውን ማስተዳደር ይጀምራል። በመሆኑም በዶቢ ቤተ ጉራጌ በመሬት ድንበር መግፋት፣ ያለመግባባቶችና የእርስ በርስ ግጭት ተፈጥሮ አካል ቢጎድልና የሰው ሕይወት ሲያልፍ ወደ መደበኛ ፍርድ ቤት ከመሄዳቸው በፊት በአካባቢው በተመረጡ ሽማግሌዎች አማካኝነት ጉዳያቸው ታይቶ እንደ ጥፋታቸው አይነት የገንዘብ መቀጫ ወይም ካሳ በማስከፈል አስማምተው ያለያዩአቸዋል። ጋብቻም በተመለከተ እንደዚሁ አንድ ሴት በ80 ላይ 80 ብትፈጽም በባህሉ መሰረት አስነዋሪ ስለሆነ በሽማግሌ የገንዘብ መቀጫ ወስነው ሴቷ ወደ ቀድሞ ባሏ እንድትመለስ ይደረጋል። ይህም በሚሆንበት ጊዜ ገንዘብ ብቻ ሳይሆን ማር ጭምር ተይዞ ይኬድና አስማምተው ያሰናብቷቸዋል። ከጥፋቶች ሁሉ ከፍተኛው የሰው ሕይወት ማጥፋትን የመሰለ ወንጀል የለም። ስለሆነም አንድ ሰው በስህተትም ሆነ በቂም በቀል በግፍ የገደለ እንደሆነ ቤተሰቦቹን ይዞ ቤቱንና ቀየውን ለቆ ይሰደዳል። ሆኖም ከተወሰኑ ወራቶች በኋላ የገዳይ ወገኖች እርቅ ይጠይቃሉ። እርቅ ሲጠየቅም ያላገባች ሴት ካገባ ወንድ ጋር በመሆን እንደ በሬ ቀንበር ተሸክመው ቄስ አስከትለው የሟች ወገኖችን ደም እንዲጨርስላቸው ይለምኗቸዋል። በዚህን ጊዜ ተሰባስበው በሁለቱም ወገኖች የጉዳ ዳኞች ይመረጣሉ። እነዚህ የጉዳ ዳኞችም ጥቁር ፍየል አርደው የቀኝ አውራ ጣታቸውን በአንጀቱ አስረው ገዳይ ያደረገው ድርጊት ወይንም ወንጀልን ሳይዋሽ እንዲናገር ያስምሉታል። መሐላውም ያልሆነውን ነገር ቢናገር የአንጀልና የቡልቱም ጉዳይ ይሁንብኝ፣ እንደዚህ አንጀት ሕይወቴ ይበጠስ ብለው 3 ጊዜ ይማማሉና አንጀቱን ይቆርጡታል። ሽማግሌዎችም በዚህም መሰረት መረጃ ከሰበሰቡ በኋላ እንደ ወንጀሉ ቅለትና ክብደት ተፈርዶ ለሟች ቤተሰብ ወረከፍና እንዲሰጥ ይደረጋል። ከዚህ በኋላ የሚወሰነው የደም ካሳ ወይንም ጉማ እንዲከፈል ይወስናሉ። ይህ የተወሰነው የደም ካሳም ከእናት ወገን አንድ እጅ፣ ከአባት ወገን 2 እጅ አዋጥተው ካሰባሰቡ በኋላ ለሟች ወገን ይሰጣል። ምናልባት በውሳኔው ላይ ቅሬታ ካላቸው በይግባኝ ፈራ ገዘኘ ወደሚገኙ ራጋዎች ዘንድ ይሄዳሉ። እዚያም ሽማግሌዎች የፈረዱትን ውሳኔ ካደመጡ በኋላ ውሳኔው ልክ ከሆነ አጽድቀው ሥነ ሥርዓቱን ይነግሯቸውና ይመልሷቸዋል። መሻሻል ያለባቸው ነገሮች ካሉም አስማምተው እርቁ በዚሁ አይነት ሁኔታ ያልቃል። በመጨረሻ የእርቁ ፍጻሜ ሲገባደድ እንደ ሰውየው አቅም ይታረድና ግብዣ ይደረጋል። ከዚህ በኋላ ገዳዩና ቤተሰቦቹ ከተሰደዱበት ተመልሰው ማኅበራዊ ኑሯቸውን እንደ ቀድሞው በአዲስ መልክ ይጀምራሉ ማለት ነው። ለማጠቃለል ያህል ስለ እያንዳንዱ ቤተ ጉራጌ ሕዝብ ባህላዊ አስተዳደር ታሪክ ግንዛቤ ለማስጨበጥ እንደተሞከረው ማዕከላዊው መንግሥት ባልተጠናከረበትና በተዳከመበት ወቅት ሕዝቡ የበላይ አስተዳዳሪዎቹን በመምረጥ በየጎሳው የማዕረግ ስም እየተሰጠ ራሱን ይመራ እንደነበር ይታወቃል። ተመራጩም በሰላሙም ሆነ በጠቡ ጊዜ ሕዝቡን በማስተባበርና በማደራጀት ከአጎራባች ሕዝቦች የሚሰነዘርባቸውን ጥቃት በመከላከል የህብረተሰቡን ጸጥታና ስርዓት አስከብረዋል። በተጨማሪም በጋራ በሚያስተሳስራቸው ጉዳ ወይም ጉርዳ ቃለ መሐላ በመፈጸም ጠንካራው ደካማውን እንዳይገፋ በማስማማት እስካሁንም ድረስ ባህላቸውን ጠብቀው ይኖራሉ። አንድ ሰው ባህላዊ ደንብ የማያከብር ሆኖ ከተገኘ በባህሉ ረገድ 10 እና 15 የሚሆኑ ሽማግሌዎች በሁሉም ቤተ ጉራጌ ዘንድ በሚታወቀው ደንብ የካ ወይንም ቆወ ይገባሉ። በዚህም ጊዜ ሽማግሌዎቹን ከቤት ትቶ ሳይወጣ በምሳ ሰዓት ምሳ ያቀርባል። አንዳንዴም አርዶ እንዲጋብዝ በማድረግ ከፍተኛ ወጪ እንዲያወጣ ይደረጋል። ምናልባት ሽማግሌዎቹ የካ ወይም ቆወ ገብተው ሳለ በንቀት ትቷቸው ተነስቶ ወደ ውጪ ቢወጣ ከብቶቹ ከመንደር ከብቶች እንዳይቀላቀሉ፣ እቤቱ ውስጥ ሰው ቢሞት የአካባቢው ሰው እንዳይቀብረው፣ ልጆቹ ከመንደር ልጆች ጋር እንዳይጫወቱ፣ በአጠቃላይ ከህብረተሰቡ ማኅበራዊ ኑሮ እንዲገለል ይደረጋል። በመሆኑም ከእንደዚህ ያለ ድርጊት በመቆጠብ የሽማግሌዎቹን ትዕዛዝ ማክበር አለበት። በአጠቃላይ የጉራጌ ሕዝቦች ከጥንትም ጀምሮ ሲወርድ ሲዋረድ የመጣውን ባህላዊ መተዳደሪያ ደንቦቻቸውን ጠብቀው በማቆየት እነሆ ለአሁኑ ትውልድ ሰፊ ግልጋሎት በመስጠት ላይ ይገኛሉ።